ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአበባው ጋር እንገኛለን። የካቲት ጸጋዬ ገብረመድህን አበቅቴ ውሉን አይስትም፣ አገር የካቲት ደረሰ አዋሽ ደሙ ደፈረሰ እንዳለው የካቲት በሀገራችን የዘመቻ፣ የጦርነት፣ የአብዮት ወቅት ነው። ስለ የካቲት ሁነቶች ለመወያየት የታሪክ መምህሩንና ተመራማሪውን አበባው አያሌውን ጋብዘናል። አበባው፣ ለምንድን ነው የካቲት ነውጠኛ የሆነው? የወቅት ጉዳይ ነው ምክንያቱ? የገበሬ ሀገር በመሆኑ ነው? ምናልባት የመጀመሪያው የዓለም ጦርነትም የገበሬዎች ወይንም ከግብርና ጋር የተያያዘ ጦርነት ነው ይባላል።
ብዙ ከዘመናዊ ጦርነቶች ጋር ስናወዳድረው የመጀመሪያው የዓለም ጦርነት ያው በአንድ በኩል ያው የ military ነገር ብዙም የተራቀቀ አልነበረም። ደግሞ የሰው ኃይል ይፈለግ ስለነበረ አውሮፓ ገበሬውንም ምኑንም ነው ያዘመተው። ለምን በወቅቱ ብዙ ሰው ወደ ቅኝ ግዛቶች ልኳል አውሮፓ። ጀርመን ብዙም ቅኝ ግዛት ስለሌላት ምንድነው ያደረገችው? በቂ የጦር ኃይል ነበራት። እንግሊዝ፣ ፈረንሳይ የተንሰራፋ የቅኝ ግዛት ስለነበራቸው ብዙ ሰው clerk አድርገው፣ አስተዳዳሪ አድርገው፣ ወታደርም አድርገው ስለላኩ ያው ያለውን ገበሬውንም ሌላውንም ሰብስበው ነው ወደ ጦርነት ያስገቡት።
ለዚህ ነው። ለማንኛውም የእኛን ሀገር ስንመለከት ለምንድን ነው የካቲት እንደዚህ የጦርነት፣ የዘመቻ፣ በኋላም ደግሞ የአብዮት ወቅት የሆነው ለምንድን ነው?
እንግዲህ አንዳንዱ የአጋጣሚ ነገር ይመስላል፣ አንዳንዱ ግን ከወቅቱ ጋር የሚያያዝ ነው። አሁን የእኛ ሀገር እንግዲህ በግብርና የሚተዳደር ሀገር ነው ወትሮም ቢሆን። አሁን ያ እስከሆነ ድረስ እንደው በረጅም ታሪካችን ዞር ብለን ስናይ ይሄ ነገስታቱ፣ ባላባቱ፣ መሳፍንቱ ምንድን ነው የሚያደርጉት? ዘመቻም ካለ ምንም ካለ የየካቲት ወር ይመረጣል። የካቲትን በብዙ ምክንያት ይመርጡታል። እንግዲህ አንደኛው ምንድነው? ይሄ አዝመራ ይሰበሰባል። በዚያን ጊዜ አዝመራ ስለሚሰበሰብ ብዙም ይሁን ትንሽም ይሁን ሰራዊት ይዞ ለመጓዝ ምቹ ነገር ይፈጥራል። አሁን የእኛ ሀገር ሰራዊት በተፈጥሮ አንደኛ ያው በእግር የሚሄድ ሰራዊት ነው። እንደዚህ ያን ያክል ብዙ እንትንም አይጠይቅም። ግን ከሰራዊቱ ጋር ብዙ ጓዝ ነው የሚንቀሳቀሰው። የንጉሠ ነገስቱ ሰራዊት ከሆነ ከነፍጥ ከያዘው፣ ጋሻ ከያዘው፣ ጎራዴም ከያዘው፣ ከጀሌው ሁሉ ሌላ ምን አለ? ይሄ አገልጋዩ ድንኳን ተካዩ አለ። እንደገና ደግሞ የተለያየ ነገር የሚያበስለው አለ። እንኳንስ ንጉሠ ነገስት ይቅርና አንድ ባላምባራስ እኮ ወደ ዘመቻ ሲሄድ አሽከር፣ አገልጋይ፣ አብሳይ ይዞ ነው የሚሄደው። ያ ስለሆነ ይሄ ከድንኳን ተካዩ ጀምሮ ሌላ አገልግሎት ከሚሰጠው ሕዝብ ጋር የተጫነ አጋሰስ ደግሞ ይኖራል። ብዙ ይሄ ድንኳኑንም ጓዙንም ሁሉንም ነገር የሚይዝ ማለት ነው። ያ ስለሆነ በየካቲት ወር በአብዛኛው የኢትዮጵያ ክፍል እንደው በጣም ደጋ የተባለውና ወይ ድንች ወይ እንደዚህ የሚያመርት ካልሆነ በስተቀረ መሬቱ ነጻ ነው። ማሳው በፈለግሽበት መንቀሳቀስ ትችያለሽ። የግድ በጠባብ መንገድ አትጓዥም። አንድ እሱ ነው። ሁለተኛ ደግሞ ዝናብም የለበትም። ደረቅ ወር ነው። ደረቅ ወር እስከሆነ ድረስ ወንዞችንም በቀላሉ ለመሻገር ይመቻል። መልካዎች በዛ ጊዜ አሻጋሪ ናቸው። አሁን እንግዲህ እያንዳንዱ ወንዝ መልካ መልካ አለው። እንደ አሁኑ መቼም ትንሽ የዚህ የአየር ንብረቱ ለውጥ ብዙውን ወንዝ አሸዋ አድርጎታል እንጂ ወንዞች አያሻግሩም ክረምት ላይ እና መልካ ተፈልጎ ነው የሚሻገሩት። በየካቲት ወር ግን ያለ መልካ መሻገር ይቻላል። በየትም ቦታ ማቋረጥ ቀላል ነው። ያ ስለሆነ ዝናብ አለመኖሩ፣ ውሃ ሙላት አለመኖሩ እንደ ልብ ያንቀሳቅሳል። ለምሳሌ ሲወሰድ አንዳንዴ ና ተብሎ ሲጠራ እንኳን አንድ ባላባት ማለት ነው በንጉሰ ነገስቱ ወይንም ደግሞ የእሱ የበላይ በሆነው በራሱ ወይ በደጃዝማቹ ሲጠራ ክረምት ከሆነ ውሃ ሙላት ማማሃኛም እኮ ነው የሚሆነው። መሄድ ካልፈለገ አይ አሁንማ እንዴት አድርጌ ውሃውም አያሻግረኝም ወንዙም አያሻግረኝም አልመጣም ይላል፣ ምክንያት ሲሰጥ ነው። ካልሆነ ደግሞ በጋ ላይ ከሆነ በዚህ ስለማያማሃኝ ምን ይላል? ያው ጉንፋን ይዞኛል ሲሻለኝ እንዲሁኝ ያለው ጠበል ወርድ አስቤ ነበር እንዲሆኜ። እነዚህ ማማሃኛዎች ናቸው። ዞሮ ዞሮ ወደ ነጥባችን ስንመጣ የካቲት እንደ ልብ ለመንቀሳቀስ አመቺ ነው።
ወቅቱ አመቺ ነው።
የስንቅ ችግርም ደግሞ አለ እኮ ብዙ ጊዜ። አሁን ክረምት ላይ የኛ አገር ባላገር ይቸገራል። በጋው ላይ ሰርግ አለ፣ ንግስ አለ፣ ምን አለ፣ ፋሲካው አለ፣ ምኑ በዚህ ሁሉ ማህበሩ አለ፣ ያወጣል። ያን አውጥቶ አንዳንዱ እንግዲህ ይደህያል። በጣም ስለሚደህይ አሁን ክረምት ላይ እንኳ እንደው አንድ ንጉስ ልንቀሳቀስ ቢል ስንቅ ከየት ነው የሚወስደው? ጭኖ አይደለም በአብዛኛው የሚንቀሳቀሰው አይደል እንዴ?
ከየተገኘበት ቦታ
ከየተገኘበት ቦታ ባላገሩ ማውጣ ምን ይባላል። ተሰሪና ወራሪም ይለቀቃል። ተሰሪ ማለት አሁን አንድ ንጉስ ወደ አንድ ቦታ ቢሄድ ሰላም ያለበት ቦታ ከሆነ ምንድን ነው የዛ አካባቢ ባላምባራስ ወይንም የዛ አካባቢ ገዢ ካለ የንጉሱን ሰራዊት እየከፋፈለ እንደየአቅሙ እንደየሰው ማለት ነው። እከሌ ቤት ሁለት ወታደር፣ እከሌ ጋ 10 እንደየአቅሙ ይመድባል። ይሄ ተሰሪ ማለት ነው። እዛ ያድርና ያ ወታደር በማግስቱ መሄድ ከሆነ ምንድን ይሰጠዋል? የዕለት ቀለብ የሚሆነው ቀለቡ ደግሞ ይሰጠዋል። ያችን ስንቅ ይዞ ይጓዛል። የሚቀጥለውም ሲያድሩ እንደዚህ ተሰሪ ሊሆን ይችላል። 3-4 ቀንም ሊቆዩ ይችላሉ። ግን ጠላ፣ ይሄ እንጀራ ምን ምን ተደርጎ ሌላ እርጎ፣ በግ፣ ዶሮ ረድ ምን ሊል አይችልም። በተሰሪ እንትን ማለት ነው።
የተገኘውን ከገበሬው ጋር እየበላ
ከገበሬው የገበሬው ማዕድ ነው እንጂ የተለየ ለሱ ለወታደሩ ክብር ተብሎ የሚደረግ ነገር የለም። ካደረገም ይቀጣል። መጥፎ አገር አልገብር ያለ ምን ከሆነ ደግሞ ወራሪ ይለቀቅበታል። ወራሪ ማለት ሂድና ግባ፣ ያገኘኸውን ይዘህና እህልም የሚሆንህን እንጀራም ይሁን ከብትም ሊነዳ ይችላል። አሁን በየካቲት ወር ባላገር እህሉን ሰብስቦ ሌላውንም ነገር አሰናድቶ ቁጭ ስለሚል ምን ይሆናል? በቂ እህል አለ። ስለዚህ ሰራዊት ይዘው ሲንቀሳቀሱ ምንድን ነው የሚሆነው? የስንቅ ችግር አይታሰብም። በየሄዱበት ያለው እንጂ የሌለው ባላገር የለምና በዛም ምክንያት ነው ብዙ ጊዜ የካቲት እንዲሁም መጋቢት ለዘመቻ የሚመረጡ። ነገስታቱ ስንቅ ይዘው አይሄዱ ያለበት
የተደራጀም አልነበረም።
እሱ ነው አንደኛው ትልቁ እንደውም ዋናው ምክንያት ማለት ነው።
እንግዲህ የካቲት 12 አለ፣ 23 የአድዋ በዓል አለ፣ የካቲት 66 አብዮት ይባላል እና ሌሎችም እንደዚሁ እናነሳሳቸው በዚህ በየካቲት ወር ያለፉትን የታሪክ ሁነቶች ከ66 አብዮት እንነሳ። ምክንያቱም የካቲት 12 እና 23ን ከዚህ ቀደም ብዙ ጊዜም አንስተነዋል፣ በኋላም እናነሳዋለን። ግን ይሄኛው በአገራችን በጣም ትልቅ የስርዓት ለውጥ የተካሄደበት ወቅት ነበር። ይሄ ህዝባዊ እንቅስቃሴ እንግዲህ የመጀመሪያው አብዮት ማለት ይሻላል። በ66 እንዴት እንደነበር እናነሳሳው። አዝጋሚው ለውጥ ነበር አይደለም የሚባለው? ምክንያቱም ቀስ እያለ በሂደት
በሂደት ነው የተጓዘው። አንዳንዶቹ ደግሞ ምን ይላሉ መሰለሽ፣ እንደውም ሁለት አብዮት አድርገው የሚያስቀምጡ አሉ። እነዚህ በኢትዮጵያ አብዮት ዙሪያ መጽሐፍትንም እንደዚህ በርከት ያሉ article ኦችን የጻፉ ምሁራን ማለት ነው። የየካቲቱ አብዮትና የመስከረሙ አብዮት ብለው ይወስዱታል።
እውነት ነው።
የየካቲቱ ያ ህዝባዊ ቁጣው መነሳሳቱና ለስርዓቱ መንገዳገድና በቃ መውደቁ አይቀሬ መሆኑን ያመላከተ ምሁሩን፣ ገበሬውን፣ የከተማ ነዋሪውን፣ ሌላውን የሚያሳተፈ እንቅስቃሴ ነበረ። ያኛውን የመስከረሙን አብዮት ነው የሚሉት ለምንድን ነው? የዘውድ ስርዓቱ ተገረሰሰ፣ ንጉሰ ነገስቱ ከስልጣናቸው ወረዱ፣ ስለዚህ የዘውድ ስርዓት አበቃ ብለው እንደውም ኢትዮጵያ አንድ አብዮት አይደለም የተካሄደው፣ ሁለት አብዮት ነው፣ የካቲቱና የመስከረሙ፣ February Revolution and September Revolution ይላሉ። ግን ያው ከወቅታችን ጋር ይሄ የካቲትን ስናየው የካቲት ሲነሳ ግንባር ቀደም ሆኖ የሚነሳው የአብዮቱ መጀመር ነው። የኢትዮጵያ አብዮት ፈነዳ ነው አይደል የሚባለው? እንደውም ያው ፈነዳ ሲባል አንደኛ አልተጠበቀም። በእንደዚህ አይነት ሀገር ላይ ይሄ ለውጥ ይመጣል ብሎ ህዝብ አንድ ጊዜ ተነስቶ እንደዛ የሚፈራውን ስርዓት ይኮንናል፣ ያወግዛል ተብሎም አይጠበቅም። ሁለተኛ ደግሞ ድንገተኛ ነበረ እና ዞሮ ዞሮ መነሻው ምንድን ነው? ይሄ በፈረንጆቹ በ1973 የነበረው የ oil crisis ነው። ያ በ September 1973 በፈረንጆች ጀመረ እና የኦፔክ አባል የሆኑ የአረብ ሀገራት የነዳጅ አንሸጥም ብለው ማዕቀብ ጣሉ። የዮም ኪፑር ጦርነት ስለነበረ ያው ሌላው የዓለም ክፍል ይሄ እስራኤል ደጋፊ ነው በሚል በነዳጅ ለመቅጣት ነበረ። ነዳጅ ካልሸጡላቸው በኢኮኖሚያቸው ላይ ታላቅ ተጽዕኖ ያመጣል ነው። በእርግጥ አምጥቷል በተወሰነ መንገድ። እና ያ ኢትዮጵያ ጋር ሲደርስ እንግዲህ ቀስ እያለ ቀስ እያለ ሁሉን ነገሮች እንግዲህ የካቲት ላይ እንዲመጡ ያደረጋቸው ምንድን ነው? የነዳጅ ዋጋ ጭማሪ። ያ ብዙውን ህዝብ አቁስሎታል። እንግዲህ የተጠራቀመም ደግሞ ውዝፍ የፖለቲካ ዕዳዎች ነበሩበት። እነዛ ተሰብስበው በየካቲት ወደ አራት የሚሆኑ የካቲት 1966 ተከታታይ ነገሮች ተፈጠሩ።
አንደኛውና የመጀመሪያው ይሄ የመምህራን የደሞዝ ጭማሪ ጥያቄ ለንጉሠ ነገሥቱ አቀረቡ እና ተመለሱ። ምንም ያን ያክል የጎላ ነገር እንትን አልተፈጠረም። ያስደነገጠው ግን በዛኑ ቀን የካቲት 4 ምን ይካሄዳል? የኢትዮጵያ አየር ኃይል መኮንኖች አለቃቸውን አስረው የወታደራዊ አመፅ አይነት ነገር አካሄዱ። ይሄ ትንሽ አስበረገገ። ምክንያቱም የወታደሩ አመፅ ይደጋገም ስለነበረ የንጉሠ ነገሥቱንም መንግስት ትንሽ ድንጋጤ ላይ እየጣለ ይመስላል። ይባስ ብሎ በየካቲት 7፣ ያው ብዙ ጊዜ የኢትዮጵያ አብዮት ሲነሳ ተማሪዎችና የተማሪዎች እንቅስቃሴ የሚነሳ፣ የካቲት 7 በጣም ከፍተኛ የሆነ አመፅና ከፍተኛ የሆነ ሰልፍ አካሄዱ ተማሪዎች እና የንጉሠ ነገሥቱን ስርዓትም ክፉኛ ያወገዙበት ነው። የካቲት 11 እንደገና የመምህራን የስራ ማቆም አድማ በመላ ሀገሪቱ ተደረገ። አሁን አዲስ አበባ በጣም ጠንካራ
እንግዲህ እነዚህ ጠንካራ ማህበራት ነበሩ። የመምህራን ማህበር በጣም ጠንካራ ነበረ።
ጠንካራ የሚባሉት አንደኛ የመምህራን ማህበር ነው። ሁለተኛ የባንኮች ነበራቸው። ሶስተኛ ደግሞ የምድር ባቡር ሰራተኞች።
ሰራተኞች።
እነዚህ የፖለቲካ ንቃተ ህሊናውም ነበራቸው። ከዛ ግን የሚጠነክረው የመምህራን ነው። ምክንያቱም መምህራኑ በጣም ከፍተኛ የሆነ ይሄ ስርዓቱን የመተቸት፣ በስርዓቱ ያለመርካት አዝማሚያ ያሳዩ ስለነበረ ነውና ይሄ የካቲት 11ዱ የመምህራን የስራ ማቆም አድማ አገሪቱን ያንቀጠቀጠው እና ያ ፖለቲካ ትርታውና የፖለቲካ እንቅስቃሴው በአዲስ አበባ ብቻ የተገደበ ሳይሆን ወደ ክፍለ ሀገርም እንዲስፋፋና ሁሉም እንዲሰማ። በነገራችን ላይ አስተማሪ የያዘው ነገር በጣም ከባድ ነው በኢትዮጵያ አሁን። ምክንያቱም ተጽዕኖው ቀላል አይደለም። በዚያን ጊዜ ደግሞ አስተማሪ ማለት የህብረተሰቡ ትልቅ ልሂቅ ነው። በህብረተሰቡ ያለው ቦታ ከፍተኛ ነው፣ ተደማጭነት አለው። እንዴ የተማረ ነው፣ አይኑን የገለጠ ነው ተብሎ ስለሚታወቅ ሁሉም ይከተለዋልና ለዛ ነው ትልቅ እንቅስቃሴ የሆነው ማለት ነው።
አስተዋጽኦ።
እና ደሞዝ ይጨመረን የሚለውንም በኋላ እንደውም ወደ ሰልፍ ቀየሩትና ደሞዝ ይጨመረን፣ ሁለተኛ ደግሞ ይሄ የ education sector review አዲስ የትምህርት ፖሊሲ መጥቶ ነበረ። እሱም ይቅር ብለው ተቃውሞ ብዙ እንትን አደረጉ። አብዮቱ ሲነሳ ግን የካቲት 1966 ትልቁ የሚሆነው የታክሲ ነጂዎች አመጽ ነው።
እንደውም አንዳንድ ሰዎች የታክሲ ነጂዎች አመጽ ነው የ66 አብዮት ፈነዳ የሚባለው በዚህ ጊዜ ነው
በታክሲ ነጂዎች አመጽ ነው ለምን መምህራን ለብቻቸውን ያቀነቀኑት?
ይላሉ።
አሁን ቅድም ይሄ የአየር ኃይል እንትኖችም ሲባል ተጽዕኖ ወሬው ይሰማል እንጂ እንትን አልነበረም። የታክሲ ነጂዎች ልክ ደግሞ ያልታሰበ እና ያልታቀደ ነው፣ ድንገት የተጀመረ ደግሞ ፈነዳ የሚያሰኘው እሱ ነው። ድንገት የተጀመረ አቁመው እነሱ ሲሰለፉ ሁሉም ሰው ተከተለ። ይሄ ሃይማኖት አለየም እና አለየም ህዝባዊ መልክ ያዘ። አሁን በመምህራን ብንወስደው ትንሽ የሙያ ማህበርነትና በሙያ እንትን የመጠየቅ ጥያቄውም ደሞዝ ጭማሪም አብሮ ስላለ እንትን የለም። ግን የታክሲ ነጂዎች ስራ ማቆም እና አመጽ ሲከተል አዲስ አበባም እንግዲህ ያኔ ባልኖርበትም ከጽሁፉ እንደምረዳው ምናልባት አንቺ አይተሽው ሊሆን ይችላል እና አዲስ አበባን ያናወጣት ነው። ከዛ በኋላ ተመሳሳይ ደግሞ ስሜቶች በሌሎችም ከተሞች ተቀነቀኑ እና የካቲት አብዮቱን አስጀመረ። ንጉሠ ነገሥቱ ሞክረው ነበረ የካቲት 16፣ ምናልባት የካቲት 16 የሚመርጡት እሳቸው ያው ከሃይማኖቱ አኳያ ይሄ ትልቅ በዓል አይደል የካቲት 16 የኪዳነ ምህረት፣ ምናልባት ለዛ ይሁን አንዳንዴ የአጼ ኃይለ ሥላሴ እንደዚህ እንትኖችን ወቅቶችን ህዝቡ ከሚገባውና ከእንትን ከሚለው ነገር ጋር ከሚያምንበት ጋር ሊጠቀሙት ይችላሉና ነሐሴ 16 በቴሌቪዥንም በሬዲዮም ህዝቡ እንዲረጋጋ፣ አዎ የካቲት 16 የትምህርት ፖሊሲው እንደሚቀር እንደገና ደግሞ ይሄ የነዳጅ ዋጋ ጭማሪውም የሚስተካከል መሆኑን አሳወቁ።
አዎ፣ ኪዳነ ምሕረት። አዎ፣ የካቲት።
ለወታደሩና ለመለዮ ለባሹ ያኔ እና ለመምህራን ደግሞ የደሞዝ ጭማሪ እንደሚደረግ አሳወቁ። ግን ያ ንግግር ምንም የፈየደው ነገር የለም። እንቅስቃሴው እየተስፋፋ ሄደ። በሰራዊቱ በኩልም ያለው እንደው በዛ ህዝባዊ እንቅስቃሴውን በደንብ አድርጎ የማስተዋልና ምን እናድርግ የሚል ነገር ተጀመረ። ዞሮ ዞሮ አብዮቱ ሲነሳ ትልቅ ሆኖ የሚነሳው የካቲቱ የህዝብ አመጽና የተለያዩ የሙያ ማህበራትም የተማሪዎችም እንቅስቃሴና ህዝባዊ ገጽታ መያዙ ነው።
ከዚህ ጋራ ያው ረሃቡም የፈጠረው ስሜት አለ።
አዎ ያው ቢደበቅም ብዙ ቦታ ላይ እንግዲህ ይሄ ነገር መሀል ሀገርም ምንም እንዳይሰማ ብዙ ሙከራዎች ተደርገዋል። አንደኛ ረሀብተኞችን በየመንገዱ እያስቆሙ ወደ አዲስ አበባ እንዳይመጡ ማድረግ ነበረ። ሸዋሮቢት አካባቢ፣ ደብረሲና አካባቢ፣ ሌሎችም አካባቢ ማለት ነው። አዲስ አበባ የገቡትን ደግሞ ወደ ሾላ አካባቢ ነው አዘጋጅተው እዛ እንዲሆኑ ማድረግ ነበር።
ነው። አዎ፣ እንዲገቡ አልተፈቀደም። አዎ።
እሱም ከፍተኛ እንትን የፈጠረ ነው።
ለማንኛውም ግን መስከረም 2 ላይ ነው ይሄንን ተጽዕኖን የምናየው በህዝቡ ዘንድ። የዚህ የረሃቡ ፊልም ከታየ በኋላ ነው በንጉሱ ላይ ህብረተሰቡ እንግዲህ
የመስከረም 2ቷ በአንድ በኩል ጥሩ የፖለቲካ ታክቲክ ነው። ሁለተኛ ደግሞ ያልሰማው ህዝብ አለ። ወሎ ተራበ፣ ኮረም ተራበ፣ ይሄ ተራበ፣ ትግራይ ተራበ ሲባል እንደው ዘመድ ያለው ያውቀው ይሆናል በወሬ ወሬ ማለት ነው። ምክንያቱም መርዶም ይደርሰዋል የሞተውንም ሌላውንም። የራቡን ግን ምን ያክል መክፋት በምን ያውቀዋል ሰው? ያው ሂዶ ያየ ካልሆነ በስተቀር ማለት ነው። ይሄ ደግሞ ትልቅ documentary ነው። ስለዚህ ላልሰማው ሰው ትልቅ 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 እንግዲህ shock የሚያደርግ ነገር ነው። በሌላ በኩል ስንወስደው ደርግ ለፖለቲካ ታክቲክም ተጠቀመበት። ምክንያቱም ንጉሱን የሚያክል ሰው ለማውረድ ቀላል አይሆንም። ምክንያቱም ንጉሱ ትልቅ የፖለቲካ ስብዕና አላቸው። Personality cult ም develop አድርገዋል እንግዲህ በኃይለ ሥላሴ ላይ ማለት። ይሄንን ለመጣል አንድን ሰው እኮ ልጣለው ብትይ መጀመሪያ ማድረግ ያለብሽ ምንድን ነው? ስሙን ማጥፋት ነው። ስሙን መግደል ነው። ቀጥሎ ነው ስሙ ከሞተ በኋላ ሰውየውን መግደል በጣም ቀላል ነገር ነውና ያንን ነው ያሳየን።
መስከረም 2 ያንን ነው ያሳየን። ለማንኛውም አበባ ውስጥ ደግሞ ወደ ኋላ እንመለስና የካቲት 12ንም እንድናነሳው ፈልጌ ነው። እርግጥ በዚህ ጠረጴዛ በጣም ሰፊ ውይይቶች አካሂደናል የሰማዕታት ቀንን በሚመለከት። ስለ የካቲት ካወራን ያው ይህንንም ማንሳት አስፈላጊ ነው በሚል ነው።
እንግዲህ ሁለቱ መቼም ይለያያሉ። ያው ይሄኛው የካቲት 16ቱ ትልቅ ለሀገሪቱ ለስንት ዘመናት የነበረን የዘውድ ስርዓት እንዲገረሰስ ምክንያት ሆነ፣ ለውጥ ተጀመረ ነው። የዚህኛው ደግሞ አስከፊና በጣም በሀገራችን ታሪክ ውስጥ ጥቁር ጠባሳ የሆነ ነው። የካቲት 12 1929 ማለት ነው።
እንግዲህ በፋሽስት ኢጣሊያ ወረራ ስር የነበርንበት ወቅት ነው።
አዎ፣ ትልቁ እንግዲህ በዓለም ውስጥ ብዙ ጭፍጨፋዎች ተደርገዋል። እንደው የናዚ መንግስት ሆን ብሎ አስቦ ሰውን ማጎሪያ ውስጥ እያስገባ የሰው መግደያ ማሽን ሰርቷል። ሰውን በአጭር ጊዜ ውስጥ ደግሞ መጨረስ የሚቻልበትን ብልሃት ሁሉ ፈጥሯል። ሌላም ጭፍጨፋዎች በዓለም ላይ ተካሂደዋል። የዚህ የካቲት 12 ተብሎ ያው አንድ ቀን ይጠራል እንጂ ከየካቲት 12 እስከ 14 ድረስ ለ3 ቀናት ነው የተደረገው። ይሄ ጭፍጨፋ ደግሞ ምንም ይሄ ነው ብሎ ለማስረዳት ምክንያት የሌለው አዎ፣ ያገኘውን ሁሉ እና በምንም ታምር ደግሞ justify ሊደረግ የማይችል ጭፍጨፋ ነው።
ያገኘውን ሁሉ
ያው እንደሚታወቀው እንግዲህ ሁለት ምክንያቶች አሉ። ትልቁን ምክንያት ከወሰድነው የካቲት 12 እንግዲህ ሁለቱ አብርሃም ደቦጭና ሞገስ አስገዶም በሩዶልፎ ግራዚያኒ ላይ ቦምቦች የወረወሩት በራሳቸው ፍላጎትም በምንም በምንም አይደለም፣ የተቀነባበረ ነው ከመጀመሪያው ነው። ምክንያቱም በ1929 ገደማ ምንድነው እንግሊዝም ፈረንሳይም ጣሊያንን ከጀርመን ጉያ ለማውጣት ተብሎ ኢትዮጵያን ለመመረቅ የተዘጋጁበት ነው። የጣሊያኖችም ደግሞ ክርክር ምንድነው የነበረ፣ እንዴ የኢትዮጵያ ሕዝብ እኮ የጣሊያንን አገዛዝ አሜን ብሎ እፎይ ብሎ እንደውም ከንጉሰ ነገስቱ አገዛዝ ነጻ ወጡን ብሎ አሜን ብሎ ተቀብሏል ነው። ንጉሰ ነገስቱ ቀዳማዊ ኃይለ ሥላሴ ደግሞ የሚያቀርቡት ጥያቄ የስደት መንግስት ልመስርት፣ የኢትዮጵያ ሕዝብ እየተዋጋ ነው ጣሊያንን ቅኝ አገዛዝ እና በስደት ያለ መንግስት መሆኔን ይወቅልኝ ነው። አሁን በዚህ መሀል ላይ እንግዲህ የአርበኝነት እንቅስቃሴው ጸጥ የሚል ከሆነ፣ አንድ ትልቅ ነገር ካልተፈጠረ፣ አይ እንግሊዝም ፈረንሳይም ወደ ምን አዘነበሉ፣ የለም የጣሊያን መንግስት እና አገዛዝ ተስማምቶታል ሊሉና የንጉሰ ነገስቱን ሁሉ የፖለቲካ ጥያቄዎችና ክርክሮች ባዶ ሊያደርጉ ሆነ። ስለዚህ ንጉሰ ነገስቱም ጭምር አንድ ነገር አዲስ አበባ ላይ እንዲደረግ የኢትዮጵያ ሕዝብ የጣሊያንን ቅኝ አገዛዝ አሜን ብሎ አለመቀበሉ፣ ያ ደግሞ አዲስ አበባ ከሆነ ትልቅ ፖለቲካዊ ትርጉም ይኖረዋል። ስለዚህ በረጅም የታቀደ ነው እቅዱ። ንጉሰ ነገስቱ ያንን እንዲሆን እንትን ብለዋል። ምን ያክል እንግዲህ እሳቸው ተሳትፈዋል እንዲሁ ፈቀዱ እንጂ ሌላውን ነባራዊ ሁኔታውን እዚህ አይረዱትም። ስለዚህ እነ ደጃዝማች እነ ጢበሉ ገብሬ፣ እነ ስምዖን አደፍርስ፣ እነ ባሻውረድ ሀብተወልድ፣ እነ እንዲያው በንክኪ እንኳ ቦምቦቹን ከውጭ በማምጣት ሀጂ በዳሱ እና በልሁ ደገፉም እንደዚሁ፣ እነዚህ አንድ ላይ ሆነው ለረጅም ጊዜ ያጤኑበት ነው ከአብርሃ ደቦጭና ከሞገስ አስግዶም ጋር። አብርሃ ደቦጭና ሞገስ አስገዶም በእርግጥ የጣሊያንን አገዛዝ የሚያወግዙት ነው። ድሮም ጥለው ነው የመጡት፣ ከኤርትራውያን ናቸው እና ግን ለግራዚያኒ ቅርበት ነበራቸው። የሚሰሩትም አሁን የገነተ ልዑል ቤተ መንግስት፣ ያኔ ገነተ ልዑል ቤተ መንግስት የሚባለው አዲስ አበባ ዩኒቨርሲቲ ማን ነው ሞገስ አስገዶም የግራዚያኒ ረዳት ነው።
አዲስ አበባ ዩኒቨርሲቲ፣
አብርሃ ደቦጭ ደግሞ የጣሊያን የፖለቲካ ቢሮ ውስጥ ሲሰራ ቆይቶ በኋላ ወደዚያ ነው የመጣና ቅርበት አላቸው። ስለዚህ ቅርበታቸውን ለመጠቀም ነው እና እንግዲህ በየካቲት 12 ቀን የናፖሊ ልዑል ቪቶሪዮ ማኑኤል ልደት ስለነበረ ኢትዮጵያውያን እንደሚያደርጉት ልማና አደርጋለሁ ብሎ ግራዚያኒ ምጽዋት ለመስጠት የማሪያ ቴሬዛ ለዚህ የኔ ቢጤውም ለምኑም እና በጠረጴዛ ላይ ማሪያ ቴሬዛ ሁሉ ተደርድሯል። ለጣሊያን የገቡ ኢትዮጵያውያን መኳንንት መሳፍንትም ተሰብሰቡ ተብለዋል። ጳጳሱም እንዲመጡ ፈልገው ነበረ። ግን ጳጳሱ አሞኛል ብለው ቢላክባቸውም አልመጡም። እድለኛ ናቸው።
በጣም።
እዛ ቢመጡ ኖሮ የመትረፍም እንትን አይኖራቸውም ነበር። እና ያችን ቀን መረጧት ሁለቱም። አንደኛ ምናልባትም ግርግር ስላለ ይመስላል በቀላሉ ሳይታወቁም ለማምለጥም ለመወርወርም። ግን ወደ 9 ቦምቦች አካባቢ ተወረወሩ። ጠዋት ላይ ግራዚያኒ ቆሰለ፣ የተወሰኑ ሰዎች መቱ፣ እነሱ አመለጡ። ከዛ በኋላ ምንድን ነው የሆነው? ይሄ የጣሊያን ጥቁር ለባሹም የፖለቲካ ሰራተኛውም ጣሊያን ነጭ ሆኖ ዝም ብሎ ጣውላ ሰሪውም ምኑም ኢትዮጵያዊ መግደል ነው የጀመረው። እና በጥይት ምንም በቃ ያለ ምንም ምክንያት ተጓዥን ሁሉ መግደል።
ነጻ እርምጃ ተፈቀደ።
ይሄ ምንም አይነት እንደው በዓለም ታሪክ ውስጥ justification እንኳ የለው። ቆሰለ በቃ ከቆሰለ ምንድን ነው እንደው አድኖ እንኳ እርምጃ መውሰድ የለም ወይ? ይሄን ደግሞ የሚያደርገው እኮ የሰለጠነ መንግስት ነው፣ ሊያሰለጥን ነው ኢትዮጵያን ሁሉ ብሎ እኮ የሚመጣው። ነገሩን በጣም እንቆቅልሽና በጣም ደግሞ እንደው ምን ያክል የጣሊያን አረመኔ አስተሳሰብ ርኩስ እንደሆነ የሚያሳየው ማለት ነው። እና ለ3 ቀን ብዙ በጥይት ሰው ፈጁ፣ እያቃጠሉ ገደሉ። ያልበቃ ሲል ደግሞ ቁስለኞችን ደግሞ ይሄ በጥይትም ተመቶ ምን የተባለው ወደ ሆስፒታልም የተወሰደ አለ፣ እዛው ባለበትም የተቀመጠ አለ። እነዚህን በመርፌ ነው የጨረሷቸው።
አዎ።
አሁን አንዳንድ ቦታ እንደዚህ መርፌም ተገኝቷል። የሲሪንጁ የፕላስቲኩ አይነት የተለየ ነው። አሁን የካቲት 12 በሚታደስበት ጊዜ ዙሪያውን ሐውልቱ ማለት ነው ዙሪያውን ለዚህ vibration እንዳያመጣ መንቀጥቀጥ ማለት ነው።
አዎ።
መኪና ስለሆነ በዛ የሚያልፈው ኮንክሪት ተሞልቶ ይሄ እንደ እግረኛ ሰው የሚዞርበት ማለት ነው። ያ በጣም ጠለቅ ተብሎ ነው የተቆፈረው እና እዛ ጋር የተወሰኑ የሰው አጽሞች ተገኝተዋል። እንደገና ደግሞ መርፌ ምናልባትም ጣሊያኖች በወቅቱ ይጠቀሙባቸው የነበሩ ቁስለኛውን ምናምን ቶሎ እንዲሞት የሚያደርጉበት እሱም ደግሞ ወደፊትም እስቲ ተጠንቶ እውነት እንደዚህ አይነት ነበረ ወይ በዚያን ጊዜ አይጠፋም sample ኡና
አዎ። የአይን እማኞች እንደዛ ይላሉ እኮ። አዎ።
የተወሰኑ የአይን እማኞች ያሉ ይመስለኛል።
አዎ።
አንቺም እኮ አስታውሳለሁ ከተስፋዬ ሳህል
አዎ፣ ጋሽ ተስፋዬ ሳህሉ እንደዛ ይላል። አዎ፣ እንደውም መጨረሻ ላይ ቦርቾሌ የሚባለው ሰው እንግዲህ ሐኪሞቹም ቁጥራቸው አነስተኛ ስለሆነ እየተጠራ እየመጣ መርፌ ይወጋ ነበር ብሎ የተናገረው አለ።
ለመግደል ነው ለመግደል ይሆናል።
ለመግደል፣ አዎ እንጂ ሕክምና ውስጥ ያልነበረ ሰው፣ እቃ ግምጃ ቤት የነበረ ሰው አምጥተህ ዶክተር ልብስ አልብሰህ መርፌ ውጋ ስትለው ያው ግደል ከማለት። አዎ።
ኢትዮጵያውያን ደግሞ ይሄን አያውቁትም። መርዝ እየተወጉ መሆኑን እኮ አያውቁትም።
አዎ።
እየታከምን ነው ነው እነሱ የሚያስቡት።
አዎ።
እሱ በጣም
እና በጣም ይገርማል እኮ እንግዲህ በአንድ በኩል ይሄ ሲኖር፣ በሌላ በኩል ደግሞ ይህንን የሚቃወሙ የጣሊያን ደግሞ ወታደሮች ነበሩ። እንደውም ጋሽ ተስፋዬ ሳህሉ የሚያነሳው አንድ ሰው እየደበቀ ሰዎችን ሲያሻግር የነበረ ሰው በኋላ ላይ እሱም እርምጃ ተወሰደበት ብሎ ያወራል።
ከምኒሊክ ሆስፒታል ፊት ለፊት አንድ እንግዲህ ማንነቱ አይታወቅም።
ከምኒልክ ሆስፒታል ፊት ለፊት፣ አዎ።
አንድ የጣሊያን ወታደር ብቻ ሳይሆን ባለማዕረግ ነው እና ጠዋት ሂዱ ብሎ አስወጥቶ ወደ በዚህ አሁን የጀርመን ኤምባሲ ያለ አይደለም፣ በዛ በኩል ሰዎቹ አምልጠዋል።
መኮንን፣ ባለማዕረግ መኮንን ነው። አዎ።
ግን ይሄ ድርጊቱ ታውቋል። ምክንያቱም ከሆስፒታሉ ዳቦም እያመጣ ሲሰጥ ነበረ።
አዎ፣
በዛ ምክንያት ይመስለኛል ወዲያውኑ እንግዲህ ተይዞ ተወስዷል። ማዕረጉ ተገፎ እዛው ላይ ይህንንም ያስታውሳሉ እሳቸውም።
እንደዛ ይላል ጋሽ ተስፋዬ። አዎ። አዎ።
ሌላ ቦታም እንደዚሁ ፕሮፌሰር መስፍን ወልደ ማርያም ያነሱት አለ። አንድ በዚሁ ራዲዮ ከአንቺ ጋር ባደረጉት ንግግር ነው።
አዎ፣ ልክ ነው። አዎ።
እዚህ መድኃኔ ዓለም መስካየ ኅዙናን መድኃኔ ዓለም አካባቢ አንድ ጣሊያን ቤት ያሰራ ነበርና ሰራተኞቹን አትርፏቸዋል። እንግዲህ መቼስ በመጥፎ ሰው መካከል እኮ ጥሩና ጽድቅ አይጠፋም።
አዎ።
እንደው እንዳለ በጅምላ ሊፈረጅ አይቻልም።
አዎ፣ ሶሻሊስቶቹም ነበሩ ከፋሽስቶቹም ጋራ እና ይሄንንም እንደው ማንሳት ያስፈልጋል ብዬ ነው አበባው።
አዎ፣ ወደ ጣሊያንም የጮሁ አሉ። አሁን በሶስተኛው ቀን አቁሙ ሲባል ማለት ነው ከሮም ነው የታዘዘው። ማንኛውም መግደል ምን የሚባል ነገር እንዲቆም ታዘው ነው ያቆሙት። ያ የሆነው ምንድን ነው? አንደኛ ከዚህ የተወሰኑ ጣሊያኖች ይሄ ተገቢ አይደለም ያሉ አሉ እና ጉዳዩ ሮም እንዲሰማ ሩዶልፎ ግራዚያኒ ሮም እንዲሰማ አልፈለገም ይሄ ነገር በምንም ታምር ማለት ነው።
ምክንያቱም ትልቅ የሚያስጠይቅም ነው።
የሚያስጠይቅ ይሆናል። አዎ።
ለኢትዮጵያም ደግሞ ጥሩ እንትን ነው። ይኸው ጣሊያን እንደዚህ እያደረገ ነው፣ እየጨፈጨፈ ነው የሚለው። የውጭ ሀገር ኤምባሲ እንግሊዞችና ፈረንሳዮችም እንደዚህው አሳውቀዋል የሚመለከታቸው ሀገሮች ማለት ነው። ያ የፖለቲካ ተጽዕኖውን ወደ ቀዳማዊ ኃይለ ሥላሴ ጥያቄ ስለሚያመዝነውም ነው ቶሎ እንዲቆም የተደረገው።
አዎ።
እና ትልቁ በሀገራችን መቼም ከ30,000 እስከ 33,000 የሚሆን ህዝብ እኮ ያለቀበት ነው። ህፃን አልተባለ
እንደው እንደዚሁ በቀላሉ እኮ ታስቦ መዋል የሌለበት በዓል ነው። መታሰቢያ መሆን ያለበት ነው ይሄ።
አሁን ታስቦ ነው የሚውለው።
አዎ።
ወትሮ ምንድን ነበረ እስከ 1968 ይሁን 67 ላይ እርግጠኛ አይደለሁም፣ ዝግ ተደርጎ ማለት ነው ስራ ዝግ ሆኖ በደንብ በትልቅ የሚከበር ነው። ቤተ ክርስቲያኗ እንደዚያው ትልቅ ፕሮግራም ታዘጋጃለች። ቀይ መስቀል ትልቅ ፕሮግራም ያዘጋጃል። ጦር ኃይሎች ትልቅ ፕሮግራም ያዘጋጃል። አጠገቡ ያለ የካቲት 12 ሆስፒታል እንደዚያው ትልቅ ዝግጅት ያዘጋጃል። እና በስነ ስርዓቱ ታሪኩ እየተነገረ ምን እያለ በከፍተኛ ደረጃ ተከብሮ የሚውል ነበረ። 68 ላይ ደርግ እንግዲህ ብሔራዊ በዓላትን ማጣጣም ፈለገ።
አዎ።
እና ያኔ እንቆቅልሽ የሚሆንብኝ ምንድነው፣ አርበኞች ተጠይቀዋል። ሰዎች ከጥንታዊት ኢትዮጵያ አርበኞች ማህበር ወደ ደርግ ተጠርተው ምን ይሻላል የካቲት 12ን ዝም ብሎ ታስቦ የሚውል በዓል ብናደርገው ዝግ ከሚሆን፣ ምክንያቱም ከእስልምናም ለማስገባት ስለፈለጉ ነው። እንግዲህ በወቅቱ ደርግ ስለሚፈራም ይሁን ምን አርበኞቹ እንስማማለን ብለው ነው እንትን ያሉት። ግን አሁንም ቢሆን የዛ በዓል እንደው ዘር ሳይለይ፣ ሃይማኖት ሳይለይ፣ እድሜ ሳይለይ ኢትዮጵያውያን የተጨፈጨፉበት እለት ስለሆነ 12 እንላለን እንጂ 12ም 13ም 14ም ነው እንደዛ ሲደረግ የነበረ። ለየት ባለ ክብር እንደው ቢታወስ ቢዘከር በጣም መልካም ይሆናል።
ብናስታውሳቸው አዎ፣ ለወደፊቱም እንደዚህ አይነቱ ጭፍጨፋ አስከፊ መሆኑን እንደገና ማሰቢያ መዘከሪያም ይመስለኛል። አዎ።
በተለይም ደግሞ ጣሊያን እንደው ቢገዛን ኑሮ የሚሉ አሉ። አሁን አንዳንዶቹ ያው ከኛም ከማስተማር ጉድለት ይሆን፣ በሀገራቸው ተስፋ ከመቁረጥ ይሆን፣ ወይ የሌላውን ሀገር በደንብ አውቀው የእኛን እና ማንነትን በደንብ አድርገው ስለማያውቁ ጣሊያን ቢገዛን ኑሮ ብሎ በሚከራከሩ አሉ አይደለ? እኔ መጀመሪያ ላይ የምመልስላቸው ይሄን ነው። ጣሊያን ቢገዛን ኑሮ አዎ አንድ ባንድ እያለ እንደ የካቲት 12ቱ ምክንያት እየፈለገ ይጨርሰን ነበረ። የአባትህ መሬት ይሄኔ የነጭ መሬት ይሆን ነበረ። ከዛ በኋላ ያንተ የፖለቲካ ነጻነት ምን ልታወራው አትችልም፣ ረጋ ብለህ አስብ እያልኩ ነው። እና ብዙ ጊዜ ለእንደዚህ አይነት ንትርኮችና አተካራዎች ክርክር አልለውም እኔ፣ ምክንያቱም መሰረት ስለማልይዝ የካቲት 12 ነው ማለት ነው።
አዎ እውነትህን ነው። እንግዲህ ከዚሁ ጋር ደግሞ የካቲት 23 አለ፣ የአድዋ ድል።
የአድዋ
ቅደም ተከተሉን ጠብቀን አይደለም የምንወያየው አበባው ዛሬ።
ጭብጦቹም እኮ ወዲያና ወዲህ ናቸው። እንትኖቹም ጉዳዮቹም አንዱ የድል ይሆናል፣ አንዱ የሀዘን ይሆናል።
አዎ ልክ ነው። አዎ የሀዘን ይሆናል። ሀዘኑን ጨርሰናል። አሁን ወደ ድሉ እንሂድ ብዬ ነው።
የካቲት እንግዲህ አድዋ መቼም ያልተጠቀምንበት ትልቅ የፖለቲካና የታሪክ ሀብት ነው። ደስ ሲለን የአፍሪካ ድል ነው እንላለን። ደስ ሲለን ደግሞ ዝም ብሎ አይ የምኒልክ የከሌ የከሌ እያልን እርስ በርስ ደግሞ እንጨቃጨቅበታለን። አይ ምኒልክ ባይኖር ኖሮ የለም ድሉ ድል አይሆንም ነበር። አይ አይደለም አዋሎም ባይኖር ኖሮ ደግሞ የለም ምኒልክ አያሸንፍም ነበር። ይሄ የድል ሽሚያ ይዘናል። ቅርብ ጊዜያት ተነስቶ ማያውቅ ነውር ማለት ነው። አይደለም አውዓሎም ትልቅ አስተዋጽኦ አድርጓል። ምኒልክ ያንን እንግዲህ ንጉሠ ነገሥቱ ትልቁ ምልክቱ እሱ ነው የሀገሪቱም። ግን ከዛ አልፎ ሰራዊት ሲዘምት በመንገድ ላይ እኮ ላጋሰስም እንደው ድርቆሽ ያቀበለች ሴት፣ ውሃ ለጠማው አንድ ፋጋ ውሃ ወይ አንድ ጥዋ ውሃ የሰጠች ሁሉ ትልቅ አስተዋጽኦ አድርጋለች በዛ እና እዚያ እንትን አንለውም።
በጣም በጣም።
አድዋ እንግዲህ የካቲት ላይ የወደቀው ታስቦበት ሳይሆን ሳይታሰብበት ነው፣ በአጋጣሚ የመጣ ነው። ምክንያቱም ጥቅምት ላይ ነው የታወጀው የክተት አዋጅ ጥቅምት 2። ከዛ በኋላ የሆነው ምንድነው እንግዲህ ሰራዊት ማጓጓዝና የስንቅ ችግር ነበር። በዚያን ዓመት ምንድነው የሆነ ከሱ ከ1887 ላይም 1888 ላይም ጣሊያኖቹ አስቀድመው ለጦርነት ሲዘጋጁ ጠመንጃ ብቻ አይደለም አማራጭ አድርገው የወሰዱት፣ መድፍን መትረየስን ብቻ አይደለም፣ በኢኮኖሚ ማዳከም ኢትዮጵያንም ነው። በኢኮኖሚ ለማዳከም ደግሞ የኢኮኖሚውን ሊያዳክመው የሚችል የግብርና ሲዳከም ነው። ስለዚህ ትልቁ ብልሃት የኢትዮጵያ ግብርና የተመሰረተው የበሬ እርሻ ላይ ነው። ስለዚህ የከብት በሽታ ማስገባት፣ የከብት በሽታ አስገቡ። እንግዲህ በሐማሴን ከህንድ አመጡ በአባ ደስታ የተያዙ ከብቶችና እነሱን እዛ ለቀቋቸው። በአንድ ጊዜ ነው ሰሜን ኢትዮጵያን ያጥለቀለቀው። በበሬ ከሌለ ማረስ አይችልም ህዝቡ።
እና በዛ ምክንያት ምን ሆነ እንግዲህ ህዝቡ በሬው አለቀ።
በሬው አለቀ።
በእጅ የሚቆፍረው ቆፍሮ ትንሽ ዘራ፣ ግን ይባስ ብሎ ደግሞ ድርቅ መጣ። እንደገና እንግዲህ እግዚአብሔር መከራ ሲያበዛ አይቻልም ነው የሚባለው። ከድርቁ ቀጠለና ደግሞ አንበጣ አረንጓዴውን ነገር ሁሉ ፈጀ። ስለዚህ ምኒልክ ከጥቅምት ጀምሮ ገና ክተት ሲታወጅ ጀምሮ ያስጨነቃቸው ምንድን ነው? እንደው እህል የት ይገኛል? የሚሄዱበት አካባቢ ምንም ስንቅ የለውም። ቅድም ስንጀምርም እንዳልኩሽ ገብቶሻል። ዘመቻ የካቲት የሚመረጠው ለምንድን ነው? ስለ ስንቅ አይታሰብም። ያኔ ግን ጭንቅ ነበር እና ጣይቱ አብዛኛውን የጣይቱን ሚና ባድዋ ስናነሳ አይ እንትን በዲፕሎማሲ አንቶኔሊን እሷ ናት እኮ ገትራ የያዘችው። በእርግጥም ከምኒልክ ተላሳላሽነት የእሷ ጥንካሬ ይበጅ ነበር። ሲፏልል ዝም አትለውም። አፋፉን የምታስይዘው የነበረ እሷ ነች። አድዋ ላይ ደግሞ እንደዛው የዕለት ዕለት የቆሰለውን ውሃ እያጠጣች እንግዲህ ከምትመራው የሴትም የወንድም ወታደር ጋራ ቢያንስ ወደ 15,000 የሚቆጠር በእሷ የሚታዘዝ ሰው ነበር። ግማሹም ወታደር ነው። እና አድዋ ላይ እንደዛ አስተዋጽኦ አድርጋለች እያበረታታች ምን ጦርነቱ ላይ ተሳትፋ ከምንለው የበለጠ የጣይቱ ሚና ስንቅ ማደራጀት ነበር። ካለበት አካባቢ ከመሀሉም ኢትዮጵያ ካልተጎዳው ይሄ የከብት በሽታም ካልደረሰበት እህል ተሰባስቦ ወረይሉ ወረይሉ አሁንም ያመለክቱታል። እዚህ ነበረ ጎተራው የአድዋ ሲዘመት የከሌ ጦር በዚህ ነው ያረፈ፣ የዚህ ነው ላይ ያረፈ ብሎ። ከዛ በኋላ መሀል ላይም ሲያልቅ ደግሞ ምንድን ነው ጣይቱ መቼም ዘመደ ብዙ ናት። ወረሴህ የምትወለድበት ነው። ሰሜን ወገራ የምትወለድበት ነው። ደብረ ታቦር የምትወለድበት ነው። ጎጃም አዴት የምትወለድበት ነው። ወሎ ውስጥ መቼም የእሷ ትውልድ የሌለበት የለም። ላስታ ትውልድ አላት። ስለዚህ ከዚህም ከዛም በተለይ ከሰሜን ከዚህ ጃናሞራ አካባቢ በግ እህል እንዲመጣ አድርጋ መሀል ላይ፣ ምክንያቱም ከአምባላጌ ጦርነት በኋላ የመቀሌው ነበረ። ከዛ ደግሞ እያለ አይደል የመጣ ጦርነቱ እየተጓተተ መጣ። ከተጓተተ ደግሞ ምንድን ነው የሚሆነው? ይራባል። ሁለተኛ ጦሩ ደግሞ ሊበተን ይችላል። ለምንድን ነው የሚበተነው? ክተት ሲባል እኮ የባላገር ጦር ነው የሚሄደው። አሁን የካቲትም የሚፈለገው ለዘመቻ የሚመረጥበት ምክንያት አንደኛ ምንድን ነው? በዛ ሰዓት ላይ ባላገር በአብዛኛው እህሉን ሰብስቧል፣ ምን ብሏል እና ስራ ስለሌለው እስከ ግንቦት ወይ እስከ ሰኔ ድረስ ለእርሻ ብዙም ያን ያክል ትልቅ የእርሻ ስራ ስለሌለ ዘምቶ መመለስ ይችላል። ያ ሁሉ እንዳይሆን ትልቅ አድርጋ ይዛ እንትን አደረገች። ዞሮ ዞሮ አምባላጌ ጋር ተዋጉ። ከዛ መቀሌ፣ በአጋጣሚ እንግዲህ ከመቀሌው ከበባ በኋላ ጣሊያኖች ወደ አዲግራት ሲሄዱ ምኒልክ ወደ አዲግራት አልተከተሉም። እንደውም ወደ የት ሄዱ? ወደ አድዋ አቅጣጫ ሄዱና ይሃ ላይ ሰፈሩ። ይሃ እንግዲህ በዚህ በአድዋና በዚህ በእንጢጮ መካከል ናት። በተራራ የተከበበች ስለሆነ ጣሊያኖች የሚፈልጉት ይሄ ሜዳ ላይ መዋጋት አይደለ። መትረየሶቻቸው፣ መድፎቻቸው ያለምንም ጥርጥር ስራቸውን ይሰራሉ። እንደዛ ሲሆን ተጠንቅቀው ሰፈሩ። ከዛ እንደገና ወደ አድዋ ዞር አሉና አድዋ ሄዱ። አድዋም እንዲህ የሚያስነካ ቦታ አይደለም እና የካቲት 23 እንግዲህ የመጨረሻው ውጊያ መጣ። ከዛ በፊት ጣሊያን ሁለቴ ሶስቴ ሞክሮ ነበር። ለጦርነት የተዘጋጀ የተሰለፈ አስመስሎ ከአዲግራት ወደ የት መጣው ነው እንጢጮ ሰፈሩ። እንጢጮ ሻል ያለ ቦታ ስለሆነ ሰፋ ያለ ሜዳማም ብዙ እንደ አድዋ ተራራ የበዛበት አደናጋሪ ቦታ አይደለም። ግን ወደ እንጢጮ አልሄድም ምኒልክ። ምክንያቱም እዛም መካሮች አሉ፣ እነ ራስ አሉላ አሉ። የጣሊያንን ጸባይ ገና ከዶጋሊ ከሰሀጢ ጀምሮ ያውቁታል፣ እንኳንስ አሁንና ማለት ነው። እነዚያ ያደረጓቸው ሰልፎች ኢትዮጵያውያንን ስበው ወደ እንጢጮ ለማምጣት ነበረ። የኢትዮጵያውያን ምንም በዛ አልተታለሉም። የመጨረሻው አማራጫቸው እንግዲህ ሌሊት ተጉዞ ጠዋት ላይ ድንገተኛ ጦርነት surprise የሆነ ጥቃት መሰንዘር ነበረ።
ማካሄድ።
እሱን እንግዲህ በብዙ ምክንያት ከዚህ በፊትም ብዙ አውርተንበታልና አልቀናቸውም።
አዎ።
ግን ትልቁ ነገር የቦታው ስትራቴጂ ተራ በተራ መምጣታቸው ደግሞ ለኢትዮጵያውያን ምቹ ነበር። ከሁሉ በላይ ደግሞ የአድዋ ጦርነት እንደዚህ ረድፍ ሰርቶ በ modern conventional በሆነ መንገድ ከሩቅ እየተታኮሱ አይደለም። ቦታውም ለመድፍ ውጊያ አመቺ አይደለም፣ ለመትረየስ ውጊያም አመቺ አይደለም። አብዛኛዎቹ ጦርነቶች ያው አድዋ ተብሎ ይወሰዳል እንጂ ውጊያዎቹ ብዙ ናቸው። ወደ 8 ቦታ ነው ውጊያ የተካሄደው በአንድ ቀን ብቻ ማለት ነው። አብዛኛዎቹ ውጊያዎች ምንድን ናቸው? የቅልቅል ውጊያ ናቸው። ቦታውም ጠባብ እንትን ስለሚሆን ቶሎ ነው የሚቀላቀሉት። እዛ ላይ ትልቅ ታምር የሰራው ከጠመንጃ ይልቅ ምንድነው የጠመንጃ ብዛት መኖሩና ብዙ ሰራዊት ከጣሊያን ያልተናነሰ ጠመንጃ መያዙ አንድ ሆኖ ማለት ነው። ጎራዴ፣ ኢትዮጵያውያን ጎራዴ ይይዛሉ ሁልጊዜ፣ ክብርም ነው ጎራዴ። ጠመንጃ ቢይዝም ጎራዴውን አይጥለውም።
አዎ።
ስለዚህ ጎራዴ ክብር ይሆናል። የጎራዴው ሰገባ አይነት፣ የእጁ ደግሞ ይሄ የእጅጌው አለ አይደለ ሂልቱ የእሱ ሁሉ አይነት ክብር ማዕረግ የሚገልጽ ነው።
መያዣው።
ጣሊያኖች ጎራዴ የያዙት እንትኖች ናቸው፣ መኮንኖቹ። እሱም ደግሞ ይሄ ለክብር የሚሰጥ ቀጭን ሻምላለች አይደለም፣ እንደዛ ነው።
አዎ።
እና ለጣሊያን ወታደሮች በጣም ትልቅ መከራ የሆነባቸው ኢትዮጵያውያን በጎራዴ ውጊያ ማንም አይችላቸውም፣ በጣም ፈጣኖች ናቸው። እነሱ ግን ምንድን ነው አንድ ጎራዴ የላቸውም። ያላቸው ይሄ ሳንጃ ነው፣ ባዮኔት። ከሳንጃና ከጎራዴ ትልቁ በጣም maneuverable ደግሞ በእጅ የጨበጣ ውጊያ ላይ ዋናው ጎራዴ ነበር። እሱ በጣም በጣም ትልቅ ታምር ሰርቷል። ሌላው ያው ኢትዮጵያውያን የሚያስቡት ምንድን ነው? ጊዮርጊስ አይጥለንም። ለየት የሚያደርገው የዚህና ሀገር ውጊያ ሁል ጊዜ ታቦት ተይዞ ይኬዳል። ሁለተኛ ሱባኤ ይያዛል፣ ጸሎትና ምህላ ይያዛል። ዝም ብሎ አይደለም እንትን የሚባለው በየአድባራቱ። ያ ሁሉ ከንቱ ነው ማለት አይቻልም። ትልቅ ውጤት አለው ዞሮ ዞሮ።
እውነት ነው። ስነ ልቦና።
እና እግዚአብሔር ተበድለን ነው እንጂ በዳይ ሁነን አይደለም የምንዋጋው እና ይረዳናል የሚለውን ነገር እዛ ጦርነቱ ላይ የአክሱም ካህናት ስዕለ ማርያምን ይዘው ይጸልያሉ። ታቦት ተይዟል። ቀኑ ዕለቱ ደግሞ ጊዮርጊስ ነው። ጊዮርጊስ መቼም በዕለተ ቀኑ ይራዳናል የሚልም ስላለ ያ አስተሳሰብ ትልቅ ሚና አለው። ብዙ ጊዜ ይሄ በውጭ ወረራ ላይ ይሄ የኦርቶዶክስ ቤተ ክርስቲያን ትልቅ ሚና ተጫውቷል። ይሄ የልዕልናን፣ የበላይነትን፣ የአሸናፊነትን ሞራል እና ስነ ልቦና በማምጣት መንገድ ማለት ነው። ያ ቱርኮችም ጋር ስንዋጋ፣ ግብጾችም ጋር ስንዋጋ፣ ጣሊያንም ጋር ስንዋጋ የነበረ ነው። እና ጣሊያንም ደግሞ ለምሳሌ ትልቅ በኋላም ሲመጣ ጠላት አድርጎ የቆጠራት የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ነው። እና ብዙ አቃጥሏል። ከማቃጠል ይልቅ ደግሞ ምንድን ነው ያተኮረው? ሊቃውንቱን መፍጀት። ምክንያቱም state ኡን የተሸከሙ ሀገረ መንግስቱን የሚረዱ ምን ያሉ የሚያጠናክሩ እነሱ ስለሆኑ ያ ነበር ብሎ ነበርና የካቲት በዛ መንገድ ነው እንግዲህ የካቲት 23 1888 የተጠናቀቀው።
23።
ግን ረጅም ጉዞ ስለነበረ የአጋጣሚ ጉዳይ ሆኖ ነው አድዋ የካቲት ላይ የወደቀው እንጂ ጦርነቱማ አስቀድሞ እኮ ጥሪውም ጥቅምት ላይ ነው።
ጥሪው ገና
በሁለቱ ሰራዊቶች መካከል ደግሞ ጦርነት የተጀመረው አዎ ጥር ላይ ነው። ያው ጣሊያን ብዙ እንትን የኢትዮጵያን ባህሪ አልተረዱትም። ረጅም ጊዜ እንደው የጣሊያን ሊቃውንት ቢያጠኑትም ማለት ነው ከ18 almost 69 አካባቢ ጀምሮ ሲያጠኑት ነበር። የጣሊያን የ geography society ሁሉ ሰዎች እየላከ እነ አንቶኔሊ ሁሉ የዛ እንትን የነበሩ ናቸው። እና ያሰቡት ምንድን ነው? ቀጥታ መጥተው የንጉሠ ነገሥቱን ሰራዊት ያገኙታል፣ ድባቅ ይመቱታል፣ አለቀላት የኢትዮጵያ ጉዳይ ብለው ነው። እና የድፍረት ድፍረት እኮ ስታስቢው፣ እሺ አስመራ ነበረ ትልቁ ዋናው ሰፈራቸው።
አዎ።
ከአስመራ መረብን ተሻገሩ። እሺ ከዚያ ወደ ደብረ ኃይል አካባቢ ተዋጉ። ምኒልክ ራስ መንገሻንም ሽሽ ነው ያለው ብትሸሽሻ፣ ምክንያቱም ጠላትንም መሳብ ነው። የምኒልክ ታክቲክም ሰርቷል። ጠላት ወደ መሀል በመጣ ቁጥር ጥሩ እንትን የሚያገኘው ጥሩ የማሸነፍ እድል የሚያገኘው የኢትዮጵያ ሰራዊት ነው። ስለዚህ መቀሌ ሰፈሩ። ከመቀሌ ያለፉና እንደገና ደግሞ የት መጡ? አምባላጌ። አምባላጌ ላይ ፊት ለፊት አሁን አምባላጌ ላይ ሲሸነፉ ምን ያክል ትንሽ ፈቀቅ ብለው አይደለም እኮ እንትን የተዋጉት፣ መቀሌ ነው የሄዱት።
አዎ።
እዛ ጥሩ ምሽግ ነበረ። መቀሌ ሲሸነፉ ደግሞ እንደገና ተመልሰው እዛ አዲግራት እና አመጣጣቸው አንድ አገር ይዘው በደንብ ምሽግ የእርድ እየሰሩ ምናምን በማይለቁበት መንገድ ህዝቡንም እያሳመኑ ሳይሆን ዝም ብሎ እንደው የግልብ ያለ አይደለም ወደ መሀል ገብተሽ ምኒልክን ያው ነጭ ነን አንሸነፍም ሰልጥነናልም አለ ምኑም አለ ስንገጥመው አንድ የድባቅ እንመተዋለን። ከዛ በኋላ ነገሩ አለቀ፣ ኢትዮጵያ በእጃችን ገባች ነበር። ግን ምኒልክ ከነሱ የበለጠም የጦር አዋቂ ነውና አገሩንም ያውቀዋል። የጣሊያንም የጦር ብልሃት አልጠፋውም፣ አልዘነጋውም።
እሺ አበባው፣ ሁል ጊዜ መቼስ በታሪክ ከአንተ ጋር መወያየት በጣም ነው የሚያስደስተኝ። ወዴት እንሂድ? ወደ የካቲት 5 ወደ አጼ ቴዎድሮስ እንሂድ።
ከኔ ይልቅ ያንቺ ታሪክ እንትንም ነው፣ እኔ ዘንግቼዋለሁ። ልክ ነው። አጼ ቴዎድሮስም 5 ላይ ነው፣ የካቲት 5 ነው የነገሱት።
ይሄ ነገር በኋላ የካቲት
አጼ ቴዎድሮስ የካቲት 5 መንገሳቸው ዝም
አንድ ትልቅ የታሪክ ምዕራፍ ነው። እሱም አዎ።
የታሪክ ምዕራፍ ነው። ዝም ብሎ እንደሚባለው ደረስጌ ላይ ነገሱ። ከዛ በኋላ ያው ንጉሰ ነገስት ሆኑ። ካሳ፣ ደጃዝማች ካሳ ንጉሰ ነገስት ዳግማዊ ቴዎድሮስ ሆነ ብቻ አይደለም ታሪክ። አሁን ቴዎድሮስን ታላቅ የሚያደርጋቸው በጦርነት እንደው የገጠማቸውን ሁሉ ማሸነፋቸው ነው ወይንስ እንደው ከታች ተነስተው ንጉሰ ነገስት መድረሳቸው ነው? ምን ነው ስንል ከሁሉ ይልቅ በማንኛውም ኢትዮጵያዊና ደግሞ በሌላውም በታሪክ ጸሐፍትም በምንም ዘንድ ትልቅ ቦታ የሚያሰጣቸው ኢትዮጵያን አንድ ማድረግ ሙከራቸው ነው። በአብዛኛውም ተሳክቶላቸዋል። ግን ኢትዮጵያን አንድ ላድርግ ሲሉ ምንድን ነው ያደረጉት ነው? የመጀመሪያው ነገር የዘውድን ክብር መመለስ፣ የነገስታቱን ክብር። እንግዲህ ከ1779 61 ጀምሮ ማለት ነው ዘመነ መሳፍንት ነበረ፣ ከ1761 እስከ 1848 ማለት ነው። ይሄ ዘመነ መሳፍንት ምንድን ነው? ነገስታቱ ለስሙ ይነግሳሉ፣ ግን ግብር እንኳ ማስገበር አይችሉም። አንዳንዶቹ እንደውም ሰኔል እየሰሩ ሁሉ ሽጠዋል፣ ስጋጃ እየሰሩ ሽጠዋል። ደግሞ ቢያቅታቸው ከዚህ ከቤተ ክርስቲያን አድባራት ጉልት አላቸው አይደለ? የእነሱን እየተጠጉ ከካህናት ጋር ተስማምተው ኑረዋል እንጂ ያን ያክል ጉልበት የላቸውም። እና ግንብ ጠባቂ ነገስታት ይባላሉ። ለስሙ በግንብ ይኖራሉ፣ ግን በግንብ መኖር ክብር አይደለም፣ አገር ካላስገበሩ፣ አገር ካላስተዳደሩ ማለት ነው። እና ዘመነ መሳፍንት የነገስታቱ ክብር የወረደበት፣ ዘውድ የረከሰበት ምንም እና የእጆች ለረጅም ጊዜ በተከታታይ የኢትዮጵያ ገዢ ሆነዋል። ራስ ቢትወደድ እየተባሉ ማለት ነው። እነሱ ናቸው የሚያነግሱት። በነገስታቱ ስም አገር ይገዛሉ፣ ያስተዳድራሉ። ከዛ ውጭ ደግሞ ስንወስደው ነው ዘመነ መሳፍንት እንደው ጦርነት የበዛበት ነው። ኢትዮጵያ ለስሙ አንድ አገር ተብላ ትጠራለች እንጂ ውህደት የለም። የጎጃም መሳፍንት ለብቻ፣ ያውም የምስራቁ የዳሞቱ የተለያየ ነው። የትግራይ መሳፍንት ለብቻ፣ አንዱ አንዱን ደግሞ ያለምንም ዝም ብሎ ምክንያት እየሄደ የሚወጋበት፣ ግዛት የሚነጠቅበት፣ ስርዓት የጠፋበት፣ ባለ ሀገር የተመረረበት፣ እንደው የኢትዮጵያ ሕዝብ ቀማኛ፣ ውሸታም፣ ሌባ፣ እንደው ይሄ ወንበዴ የሆነበት፣ ምክንያቱም ወታደር እየመጣ ይዘርፈዋል። ስለዚህ በዘመነ መሳፍንት ምንድነው የነበረ የኢትዮጵያ ሕዝብ ምኞቱ? አይ ዝንተ ዓለም ሲዘረፉ ከመኖር ወታደር ሆኖ ሲዘርፉ መኖር ይሻላል ብሎ፣ ወይ ሽፍታ ሆኖ ሲዘርፉ መኖር ይሻላል እያለ ወይ አንዱ ደጃዝማች ጋር አንዱ መሳፍንት ጋር ወታደርነት ያድራል፣ ካልሆነ ይሸፍታል፣ ካልሆነ ካህን ይሆናል። ምክንያቱም ይሻላል እንደዛ ሆኖ መኖሩ ነው። እንደዚህ አይነት ሁኔታ ውስጥ የነበረችውን ኢትዮጵያ አንድ ማድረግና አገር መገንባት መጀመር ዘውድን ከፍ ከማድረግ ይነሳል ማለት ነው። ስለዚህ ደጃች ካሳ እንግዲህ ከዚያ በፊት በርካታ ጦርነቶችን አድርገዋል። ትልቁ ግን ጦርነት ሁለቱ ጦርነቶች ናቸው። ከራስ አሊ ጋር ያደረጉትና ከደጃች ውቤ ጋር ያደረጉት። ራስ አሊ የወረሴሁ መስፍን ስለነበሩ ያኔ አገሪቱን እንግዲህ ከትግራይ ጀምሮ እስከ ሸዋን አይጨምርም እንጂ ሌላውን ጎጃምን፣ ጎንደርን፣ ሌላውን አካባቢ ሁሉ የሚያስተዳድሩት እሳቸው ናቸው። ስለዚህ እንግዲህ በሀገሪቱ የስልጣን ቁንጮ የሆኑት የወረሴሁ ራስ አሊ አሉላ ስለነበሩ ደጃች ካሳ መግጠም ነበረበት። ጎጃም አይሻል የሚባል ቦታ ላይ ሜዳ ነው፣ እዛ ላይ ገጠሙ። ቴዎድሮስ ያለምንም እንትን አሸነፈ። አሁን ያ ምንን የወረሴዎች ምስፍንና አለቀ ይባላል። ብዙ ጊዜ ሰዎች የሚሳሳቱት ምንድን ነው? ራስ አሊ ሲሸነፉ በ1846 አይሻል ላይ ዘመነ መሳፍንት አከተመ ይላሉ። ዘመነ መሳፍንት አላከተመም። የወረሴዎች ምስፍንና ግን አከተመ፣ አሊ ተሸንፈው ስለሸሹ ማለት ነው። ዘመነ መሳፍንት ያከተመው ደጃዝማች ውቤና ደጃዝማች ካሳ ቧሂት ላይ ሲዋጉ ነው። በተለምዶ ምን ተብሎ ይወሰዳል? ይሄ የቧሂት ጦርነት የደረስጌ ጦርነት ይባላል። ደረስጌ ከቧሂት ትርቃለች። ደረስጌ ማርያም ማለት ነው። ደረስጌ አጠገብ መካነ ብርሃን የሚባል ከተማ አለ። አሁን መቼ እንደተቆረቆረ ብዙም አይታወቅም፣ ግን የደጃች ውቤ መቀመጫ እዛ ነው የነበረ። ደረስጌ ማርያም እዛው ከከተማ አጠገብ 2 ኪሎ ሜትርም አትርቅም። ይሄኔ ወይ ገጥሞ ይሆናል በ4ና በ5 ዓመት ውስጥ ከተማውና እንትኑ። እና ደጃዝማች ውቤ ከደረስጌ ተነስተው ወደ ሰሜን ተራሮች ውስጥ ያለ ቦታ ነው፣ ወደ ቧሂት ሄዱ። ቴዎድሮስ ከጎንደር ገስግሰው ነው የሄዱት እና ሁለቱ ቧሂት ላይ ተገናኙ። አሁን የአለቃ ወልደ ማርያምንና የአለቃ ዘነብንም ዜና መዋዕል ስናይ ቧሂት ላይ ተዋጉ፣ ቧሂት ላይ መታቸው ነው የሚለው። እና አንድ በኢትዮጵያ ታሪክ መታረም ያለበት የደረስጌ ጦርነት የሚባል የለም። ደረስጌ ላይ የተዋጉት ቴዎድሮስና ጓንጉል የደጃች ውቤ ልጅ ናቸው። ምክንያቱም አባቱን ሊረዳ መጥቶ አባቱ ተሸንፎ ነበርና ሳልዋጋ አልሸሽም ብሎ ደረስጌ ላይ በማግስቱ ተዋግቶታል። የካቲት 3 ቀን ቧሂት ላይ ደጃዝማች ውቤ ተሸነፉ። ምክንያቱም ቴዎድሮስ ቁልቁለት ቦታ ያዘ እና ቧሂት ተራራማ አካባቢ ነው እና አሰላለፋቸው ዳገቱን የያዘው የደጃዝማች ውቤ ፈረሰኛ ነበር። ግን የቴዎድሮስ አሰላለፍ ለሁለት እንዲከፈል አድርጎ ነው ያሰለፈው እና በእግረኛ አጥቅቶ ደጃች ውቤ በፈረሰኛ ቁልቁል ሲያጠቃ አውቆ ፈረሱን እንዳለ ቁልቁለት ላይ እንዲያልቅ ነው በር የከፈተለት እና በዛ ምክንያት ደጃች ውቤም በቀላሉ አሸነፈ። በየካቲት 5 ቀን ደጃዝማች ውቤ ባስመጡት ጳጳስ፣ ደጃዝማች ውቤ ባሰሩት መናገሻ
ደረስጌ ማርያም ላይ
በሳቸው ልብሰ መንግስቱ ሁሉ ምኑ ሁሉ ደጃች ውቤ አምጥተውት የነበረ አይነት ይመስላል። ምክንያቱም ቴዎድሮስ ለንግስና ሲዘጋጅ አልነበረም። ሲዘጋጁ የነበሩት ደጃች ውቤ ናቸው። እና እንዴ እንደውም ደብረ ታቦር ሊነግሱ አስበው ነበረ። ራስ አሊን ገብራለሁ ብለው ሄዱ። አሊም እሺ ግብር እቀበላለሁ ብሎ እዛ ሲጠብቅ እሳቸው ነገር ነው ይዘው የሄዱት። ያዘው አሉ። ነገ ትነግሳለህ ብሎ አዝማሪ ሁሉ ሲያዘምርላቸው ነበረ። ደብረ ታቦር ኢየሱስ ሊነግሱ ማለት ነው። አልጋና ምንጣፉ እንዲያ ሲመቻች ቀረ ደብረ ታቦር ከኢየሱስ በታች ይባላል አይደለም? ይሄ በአንድ በኩልም ያንን ለማመልከት ነውና ደጃች ውቤ ባመቻቹት እንግዲህ ደጃዝማች ካሳ ዳግማዊ ቴዎድሮስ ተብለው የካቲት 5 ቀን ነገሱ።
አለው። 5 ቀን ይነግሳሉ።
ያ እንግዲህ ምን የዘመናዊት ኢትዮጵያን መሰረት ጣለ። ዘመናዊት ኢትዮጵያ ስንል ሁልጊዜም የሚያያዘው ከአጼ ቴዎድሮስ መንገስ ጋር ነው። ትልቅ በሀገራችን ታሪክ አንቺ እንዳልሽው ትልቅ ለውጥ ያመጣ እና አዲስ ምዕራፍ ነው።
ምዕራፍ ነው። ወደዚህ እንንደርደር። ካራማራ የካቲት 26 ቀን ጦርነቱ ከ24 እስከ 26 እንግዲህ የዚያድ ባሬ መንግስት ካራማራ እንደ ድል ሆኖ አይነሳም። ብዙ ጊዜ የዚያድ ባሬ መንግስት ኢትዮጵያን መውረሩ፣ ድሬዳዋ ድረስ በአየር ድብደባ መካሄዱ ኢትዮጵያ የአብዮት ውስጥ የነበረችበት ጊዜ ነው። የኃይል አሰላለፉም የዓለም አቀፍ የዲፕሎማሲ ኃይል አሰላለፉም እዚህ ላይ በአንድ ጊዜ ሲለዋወጥ እንመለከተዋለን። እንደሚባለው ኢትዮጵያ መንግስት ገንዘብ የከፈለበትን መሳሪያ ሳያገኝ ሁሉ ቀረ። በሌላ በኩል ደግሞ የዚያድ ባሬ ጦር በሶቪየት ህብረት እስከ አፍንጫው የታጠቀ ነበር የሚለው ነገር አለ። እንደው የዲፕሎማሲውን እንደገና ደግሞ ይሄን የጦርነቱን እና የካራማራንም ድል አንድ ላይ ብናነሳው ጥሩ ነው። ምክንያቱም እዚህ ላይ ሌላው ቀርቶ የሶሻሊስት ህብረትንም እንመለከትበት። የየመን ወታደሮች ነበሩ ኢትዮጵያውያንን ሊያግዙ፣ የኩባ ወታደሮች ነበሩ፣ የሶቪየት ህብረት ነበሩ።
የሶቪየት
እሺ አበባው ቀጥል።
እንዳልሽውም ካራማራን ብዙ ጊዜ አንዘክረውም። አንዳንድ ጊዜ እንደው ያኔ የተዋጉት አሁንም በሕይወት ብዙዎቹ አሉ፣ ሚሊሻ የሆኑት ማለት ነው።
አዎ
እዛም ደግሞ ተዋግቶ ሄዶ ኤርትራ ከርሞ መጨረሻ ላይ ተፈናቅሎ ባዶ እግሩንና ባዶ እጁን የገባ አጎቶቻችን ናቸው፣ አባቶቻችን ናቸው ለብዙዎቻችን።
እውነት ነው።
እና የማይዘከርበት ምክንያት ለምን እንደሆነ እኔ እንጃ። አንዴ ኢትዮጵያ ጥናትና ምርምር ተቋም ላይ አንድ ስብሰባ ተደርጎ ነበር፣ የሶማሌ ዘማቾችና የሶማሌ እንትኖች ተብሎ ያኔ ነው
እውነት ነው። አዎ እንደውም ፕሮፌሰር ገብሩ ታረቀ የኢትዮጵያ ጥናት ኢንስቲትዩት ዳይሬክተር በነበረበት ጊዜ
ዳይሬክተር ነበሩ። እንደዛ አይነት ነገር ተከታትሎ ሲደረግ ወይንም ደግሞ የኢትዮጵያ ነጻነት ሲጠራ ሲወሳ ዘለን የ5 ዓመቱ አርበኝነት እና የአድዋን የምንን ነው የምናነሳ፣ የጉንደትን የመተማን ነው።
አድዋን
ይሄን ለምን እንደምንተወው እኔ እንጃ። እንደው በሚዲያም በብዛት አይቀነቀንም እና እንደሚመስለኝ የደርግ ወታደር ተብለው ነው የሚወስዱ እና ያ አባዜ አልለቀቀንም።
አይነሳም። እውነት ነው።
ግን የደርግ ወታደር አይደሉም፣ የኢትዮጵያ ወታደሮች ናቸው፣ የኢትዮጵያ ጀግኖች ናቸው።
እውነት ነው። እንደውም እንጂ አበባው የሚገርምህ ነገር የአብዛኛው እኮ ይሄ ስጋ ሜዳ ነበር የሚባለው፣ ይሄ አሁን ታጠቅ ጦር ሰፈር ያለበት እና አብዛኛው የገበሬ ወታደር ተመልምሎ ስልጠና በአጭር ጊዜ ውስጥ ስልጠና ተሰጥቶት ነው የዘመተው።
ታጠቅ
ስለዚህ የኢትዮጵያ ሕዝብ በሙሉ የዘመተበት ነው ማለት ትችላለህ። ወታደሩ ይሄ ውትድርና የገባው ብቻ ሳይሆን አባት ጦርና እንደገና ደግሞ አዲስ ሚሊሻ ተመልምሎ ስልጠና ተሰጥቶት የዘመተበት ነው። የአዲስ አበባ ከተማ ሕዝብ ስንቅ እዛ ስጋ ሜዳ እየተሄደ እንጀራ እየተጋገረ በሶ እየተወቀጠ ስንቅ የተደራጀበት ነው እና ብዙ ሰዎችን የነካካ ጦርነት ነው። እንደ ዘመናዊ ጦርነት አድርገህ ልትወስደው አትችልም።
ኢትዮጵያ ደግሞ በተደራጀ ዘመናዊ ጦር ለመጀመሪያ ጊዜ ፈተና የገጠማት በሶማሊያ ነው።
የመን
ቀዳማዊ ኃይለ ሥላሴ ልክ ከነጻነት በኋላ ትልቁ ስራቸው የነበረ ምንድነው? የጦር ኃይሉን ማደራጀት ነው። ምክንያቱም ምን እንደተጎዱ ያውቁታል። እና ያ በስንት ልፋት ነው እንግዲህ ባህር ኃይሉም ተቋቋመ፣ አየር ኃይሉም ተቋቋመ፣ ምድር ጦርም እንደዚሁ በዘመናዊ መንገድ ሰልጥኖ ምን ብሎም ተቋቋመ። ትልቅ ፈተና የሆነበት መጀመሪያ ላይ 1954 ነው አካባቢ ሶማሌ ተንኩሳ ነበረ።
54 ጀነራል አማን እንግዲህ
ከዛ በኋላ ግን ትልቅ ትልቅ የተደራጀ ኃይለኛ ነው በዘመኑ ቋንቋ እኔ ነኝ ያለ ብለው ጠላት ሶማሊያ ነበረ እና ትልቅ ዝክር የሚያስፈልገው ነው።
አዎ
ሰዎቹም ደግሞ እንደዚሁ ክብርና እንትንም መሰጠት አለባቸው ብዬ አስባለሁ። ግን እንዳልኩሽ እነዚህ ሰዎች ሲታወሱ ከደርግ ጋር ነው የሚታወሱት እንጂ ከኢትዮጵያ ጋር አይታወሱም ላለፉት ዓመታት ማለት ነው። በዛ ምክንያት ይመስለኛል ያው እንትን ወደ ካፌያችን ጉዳይ ስመጣ ደግሞ ልክ ነሽ፣ ካራማራ ከ1 ጀምሮ እስከ 26 አካባቢ ሰፋ ያለ ውጊያ የተካሄደበት ነው። ግን የዛን ጊዜን የካቲት ብንወስደው ማለት ነው የካቲት 1 ጀምሮ እስከ የካቲት 26 ያልተቋረጠ ጦርነትና ዘመቻ ነው የነበረ። እንግዲህ አንቺም እንዳልሽው ዚያድ ባሬ ሲሰናዳ ነው የቆየ። የሶቪየት ዩኒየን ደግሞ ያኔ የምትረዳ የነበረ የንጉሠ ነገስቱን መንግስት ሳይሆን ሶማሊያን ነው። ያም ስለነበረ እንግዲህ እስከ አፍንጫው በዘመናዊ ጦር መሳሪያ የታጠቀ ነው። የራሽያ ጦር መሳሪያ ደግሞ ያኔ እንደዚህ የሚናቅ አይደለም። በነገራችን ላይ ከጦር ጀቶች ጀምሮ ከምኖች ጀምሮ ሲዘጋጁ ነበር። የኢትዮጵያ አብዮት ሲፈነዳ ነው እንግዲህ አሜሪካኖቹ ነበሩ ሲረዱ የነበረው የንጉሠ ነገስቱን መንግስት።
አዎ
ይሄ የቃኘው አለ፣ ሌሎችም ይሄ ማግ ነው ማን ነው እዚህ አዋሪ አካባቢ የነበረ በሌሎች በሌሎች ሁሉ ይረዳ ነበረ።
አዎ
አየር ኃይሉን የአሜሪካን መንግስት ነው በአብዛኛው። እነዚህ supersonic ተዋጊ አውሮፕላኖችም የአሜሪካን ሰራሽ ነበሩ። እንግዲህ አብዮቱ ሲፈነዳ ኢትዮጵያ ደግሞ ሁለቱ ተቀያየሩ።
አዎ
አሜሪካ ወደ ዚያድ ባሬ ዞረች፣ ሶቪየት ህብረት ወደ ኢትዮጵያ ዞረች እና ጥሩ ይሄ የዲፕሎማሲ አክሮባት ነው።
ሶቪየት ህብረት ወደ ኢትዮጵያ። በጣም።
ግን ለኢትዮጵያ ምቹ ነበረ። እንግዲህ የኢትዮጵያ መንግስት ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ ሶማሊያ ልታጠቃ ከፍተኛ ዝግጅት እያደረገች መሆኑን በደንብ አውቀውታል። ግን የፖለቲካ ጉዳዮች ወጥረው ይዘውታል። የቀዳማዊ ኃይለ ሥላሴን መንግስት ማለት ነው። ደግሞ አንድ ዘፍ ያለው የሚል እንደ biography አይነት ወጥቷል። በነገራችን ላይ የዛሬ አመት ነው 2 አመት አካባቢ ማለት ነው አንድ መጽሐፍ እና ያ ምንድን ነው፣ በኃይለ ሥላሴ ጊዜ ይሰራ የነበረ የ intelligence officer፣ የመረጃ መኮንን የነበረ ሰው ነው።
እውነት። አዎ የጻፈው ነው።
ልጁ ነው ያሳተመው። እና አንድ የሶማሊያ አየር ኃይል ባልደረባ አውሮፕላን ይዞ አምልጦ ድሬዳዋ ያርፋል። ያው መግባቱን ያውቁታል፣ አስገድደውም ያሳርፉታል። ሰውየው ለመጥፋት ነው የመጣ። ከሰሜን ሶማሊያ ነው ሰውየው እና የሶማሊያን ጦር ኃይል ሲያሰለጥን የነበረ ነው። እና ያ ሰውዬ በምንድን ነው ይገፉታል። ይሄ ደቡብ ሶማሊያና ሰሜን ሶማሊያ በተለያየ ቅኝ ግዛት ስለተገዙ፣ ሁለተኛ የጎሳው ፖለቲካ አለ አይደለ፣ ቦታ ሳጣችሁኝ፣ እነዛም ይጠራጠሩታል። በዛ ምክንያት ነው አባቴ ታሟል ልጠይቅ ብሎ ከሞቃዲሹ ወደ ሀርጌሳ በረራ አስፈቅዶ እሱ ቀጥታ ወደ ኢትዮጵያ ነው የገባ። እና ያን በእንክብካቤ ይዘው ሂልተን አስቀምጠው ምን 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 ብለው ራሽያዎች እንደውም ሊገሉት ይፈልጉ ነበረ ብዙ ያንዴ ማለት ነው፣ እንደዛ መጽሐፉ ላይ እንዳነበብኩት። እና ሁሉን ነገር ሚስጥሩን ነግሯቸዋል። ግን የቀዳማዊ ኃይለ ሥላሴ መንግስት ችግር ላይ ወደቀ። የፖለቲካ ቀውሱ እየበዛ መጣ። ደርግም ደግሞ ወዲያውኑ ስልጣን ሲይዝ ከፍተኛ የፖለቲካ ምስቅልቅል ውስጥ ነው የነበረ። ስለዚህ ለዚያድ ባሬ ያቺ አመቺ ሰዓት ናት። ምክንያቱም ኢትዮጵያ ውስጥ አብዮት አለ፣ እድል ማምለጥ የለበትም።
ይሄ እድል ማምለጥ የለበትም ነው።
እንደተባለውም የፖለቲካ ምስቅልቅሉም ተጠቀመው። ደርግን ሁለት ቦታ ከፋፈለው። ጦርነቱን ይመክት ወይስ እዚህ ጋር ያለውን ስልጣኑን ያጽናና የሚቀናቀኑትን የፖለቲካ ኃይሎች ይደቁስ? ሰራዊቱ ከሶማሌ ሰራዊት የጦር መሳሪያ አኳያ ባዶ እጁ የያዛቸው የነፍስ ወከፍ መሳሪያዎች እኮ እንደ ቶምሰን ምናምን አይነቶች ናቸው። በጣም ቀላል መሳሪያዎች ማለት ነው። በአየር ኃይል እንደዚህ በመድፍ ብዛት በምን ምንም ሊተካከል ማይችል ነው። የሶማሊያ ጦር እየገሰገሰ ነው የመጣ። እንግዲህ ድሬዳዋ ከመግባትና እንትን ከማለትም ያዳናቸው ሜጀር ጄኔራል ተስፋዬ ሀብተ ማርያምም ሌሎቹም ተረባርበው ነው ሀረርና ድሬዳዋን የሚያቆዩት ማለት ነው።
ድሬዳዋ። አዎ
እና ከዛ በኋላ እንግዲህ ሁለት ነገር ምንድነው፣ ኢትዮጵያ የኩባን እርዳታ አገኘች፣ የየመንም እርዳታ አገኘች። በተለይ የኩባ በጣም ጠንካራ ነበር። የሶቪየቶቹ ደግሞ የሶቪየቶቹ ምክር የሚጠቅመው ምንድነው፣ ሶማሊያን እዛ ድረስ ያደረሷት እነሱ ስለሆነ ያውቃሉ።
ውስጥ አዋቂ ናቸው።
ስለዚህ ያን እሱን ሲሰራ የነበረውን ጄኔራል ፔትሮቭን ነው የላኩት ደግሞ ወደ ኢትዮጵያ። እሱ ጥሩ አማካሪ ሆነ። ጄኔራል ኦቹዋ በጣም የውጊያ ልምድ ያለው ነው። የኩባ ወታደሮችን ወደ 18,000 ይደርሳሉ ይባላል። አንዳንዴ ወደ 13,000 ያወርዱታል። ቁጥሩ ከፍ ዝቅ የሚያደርጉ አሉ። የነዛ ወታደሮች መምጣት በተለይ በሜካናይዝድ ጦርነት ትልቅ አስተዋጽኦ አደረገ እና ጥር ላይ ጥር 19
አስተዋጽኦ ነበራቸው። የመኖቹም የታንከኛ ጦር ይመስለኛል የመጣው ከየመን።
ከየመን መኮንኖች መሰለኝ በአብዛኛው፣ በተለይ ይሄ ያው ታንካ አንድ ላይ ነው mechanized ሊረዳ የሚችል ማለት ነው። ጥር ላይ ብዙ እንትን አድርገዋል። ውይይት ነበረ መልሶ ማጥቃት እንዴት ይሰንዘር ማለት ነው። እና ምን አደረጉ? በአምስት ምዕራፍ የሚጠናቀቅ ትልቅ የዘመቻ እቅድ ነው ያወጡት። አንደኛው ይሄ የሶማሌን ጦር ፈዲስ ከሚባለው ቦታ ላይ ማስለቀቅ፣ የያዘው ቦታ ትልቅ ጠቀሜታ ስላለው። ሁለተኛው ደግሞ ይሄ ከድሬዳዋ ግንባር እንደገና መግፋት። ሶስተኛው ይሄ ከሀረር በስተሰሜን እንደገና የሰፈረ ትልቅ ኃይል ነው ተብሎ ውሎ አድሮ ሀረርንም ሊይዛት ይችላል፣ ወደ አዋሽም ይገሰግሳል እስከ ባቡሩ መንገድ ተብሎ የሚጠበቅ ጦር አለ። እሱን ማስለቀቅ። አራተኛ ደግሞ ቆሬ የተባለች ቦታ የሰፈረ ኃይል አለ። እሱን መምታት መጨረሻ ላይ ይሄ አራቱም አንድ ላይ እንትን ብሎ ወሳኝ የሆነ ውጊያ ወደ ጅጅጋ፣ እንግዲህ ጅጅጋ ለመግባት ደግሞ የግድ ካራማራን ማለፍ ግዴታ ነው እና ይሄ እቅድ ወጣና ከየካቲት 1 ጀምሮ እንግዲህ ሁሉም በየተሰጠው አቅጣጫ ማለት ነው ማጥቃትን የጀመሩ። በሚገርም ሁኔታ ሁሉም ተሳካለት እንትን ነው ያደረገ፣ እቅዱም ሰመረ። መጨረሻ እንግዲህ ከ21 እስከ 26 የካራማራ ግብግብ ነው። ከየካቲት 21 እስከ 26 ትልቁ ጦርነት በ24 የተደረገው ነው እና በ24 ሁልጊዜ ስሙ የሚነሳ እንደው ትንንሽ ጽሁፎች አሉ ብንል ለምሳሌ እነ ዶክተር ፈንታሁን አየለ ያው የደርግን ሰራዊት ሲጽፍ አብሮ ጽፎት ነው። የተወሰኑት የደርግ ጀኔራሎች የነበሩትም የጦር ሜዳ ውሎ ከምስራቅ እስከ ሰሜን እያሉ የጻፉትም ሌሎችም ጋር ስናየው 24 ከፍተኛ ውጊያ ተደርጎ ትልቅ ጀብድ የሰራው ይሄ ቅድም ያነሳሽው ከታጠቅ በአጭር ጊዜ ሰልጥኖ የሄደ ሚሊሻ 69ኛ ሚሊሻ ብርጌድ ነው ካራማራን መጀመሪያ ላይ የወጣት እና ያ ለሁሉም በር ከፋች ያደረገው።
አዎ
የኩባ ታንከኞችና ይሄ mechanized ጦሩ ጋር የተሰለፉት በጣም ታምር ሰርተዋል ነው የሚባለው። እንግዲህ ከአሉት biography ከሆኑት ነገሮች ከጀኔራሎቹ ስናነብ እነዚህ ሰዎች እንደው መጠጣት እንጂ መዋጋት የሚችሉ አልመሰለን እያሉ ሁሉ አምተናቸው፣ በኋላ ግን ካራማራ ላይ እነሱ ከሌሊቱ 10 ሰዓት በ26 መሰለኝ ገብተዋል እና ጠዋት ላይ ያው በ26 ጠዋት ጅጅጋ ነጻ የወጣችበት ነው እና የ26ኛ ሚሊሻ ብርጌድ እና መሪው በኋላ ያኔ ሻምበል ኃይሌ መለስ በኋላ ብርጋዴር ጀነራል መሰለኝ የሆኑት ስማቸው አይጠፋም ነበር።
አዎ አልመሰለንም አሉ። አዎ
እንደውም ከደርግ ውድቀት በኋላ እንደዚህ ትልቅ ሰው ናቸው ምናምን እየተባለ ያን ካራማራን ለመጀመሪያ ጊዜ ከሶማሊያ አስለቅቀው በር የከፈቱ እሳቸው ናቸው እና የካቲት ከሶማሌ ውጊያ ጋር ስንወስዳት ከ1969 ከ1970 የሶማሌ ወረራ ጋር በደንብ ስንወስደው ከአድዋ ያልተናነሰ ትልቅ ከጠላት ጋር ግብግብ የተፈጠረበት አንድ ቀን አንዷን የካቲት ብቻ ሳይሆን ሙሉዋን የካቲት almost 5 ቀን ሲቀር ብቻ ከሁሉም አካባቢ የተውጣጣ የኢትዮጵያ ሕዝብ ለነጻነት የተረባረበበት ነው እና ከታሪክ ጸሐፍትና ከሚዲያ ሰዎች ይልቅ ጠቅላይ ሚኒስትሩ አብይ አህመድ በንግግራቸው ጠቅሰዋታል።
አዎ አዎ
በካራማራ ብለዋል። መጋቢት 24 የፓርላማ ለመጀመሪያ ጊዜ ያው በመጀመሪያ ንግግራቸው ጠቅሰዋታል።
ንግግራቸው ላይ የሚገርም ነው እኮ እንግዲህ አበባው። ከዛ በኋላ በሶማሌ እስር ቤት ውስጥ ሁሉ የተለያዩ አይነት ሰዎች፣ ወታደሮች እኮ ብቻ አልነበሩ። በኢህአፓ ሄደው እዛ የታሰሩ ሰዎች ነበሩ። ከበደች ተክለአብን ማንሳት ይቻላል። ካፕቴን ሰለሞን የኢትዮጵያ አየር መንገድ አብራሪ ናቸው። እሳቸውን ማንሳት ይቻላል። ጀነራል ለገሰን ማንሳት ይቻላል። እነዚህ ሁሉ እንግዲህ በዚሁ ሰበብ ለ11 ዓመት ሶማሌ እስር ቤት ውስጥ የቆዩ ሰዎች ናቸው።
በጣም
ስለዚህ ይህንን ማንሳት አስፈላጊ ነው።
በጣም በጣም ትልቅ መስዋዕትነት የተከፈለበት ነው።
እርግጥ አዎ እውነት ነው።
እንደዚህ የአጭር ጊዜ ጦርነት አይደለም። ደግሞ ልክ እንደ ሌላው ጦርነትም የሌላውን የኢትዮጵያ ጦርነት ባህሪም ይጋራል። የኢትዮጵያ ጦርነቶች ምንድነው እንደው ዝም ብለን ከዚህ ከአጼ ሰርጸ ድንግል ከቱርኮች ጋር ካደረገው ከደባርዋና ከአርኪኮ ጦርነት ጀምሮ ስንወስድ እንዋጋለን፣ ያው እንዋጋለን ልበለው እንጂ እንዋጋና እናሸንፋለን።
አዎ
አሸንፈን ግን የተዋጋንበትን ዋናውን ምክንያቱን አለ አይደለም እንትኑን ሳንጨርሰው ነው የምንመለሰው። እንግዲህ አጼ ሰርጸ ድንግል ሊያስለቅቅ ሄደ ቱርኮችን፣ እዛ ምጽዋንም ሁሉንም ልቀቁ፣ ደባርዋ ላይ መታቸው፣ አርኪኮ ላይ መታቸው። ከዛ በኋላ ምጽዋን ሳያስለቅቅ ትቶት መጣ። አጼ ዮሐንስ እንደዛው ግብጾችን ጉንደት ላይ ጉራ ላይ መታቸው። ግን መሀል ላይ የአድዋውን የሄውትን ውል ተዋዋሉ። ግብጾች እዛው ምጽዋ ቀሩ። ሌሎችንም አካባቢዎች የያዙትን በኋላ በማህዲስቶች ምክንያት ለቀቁ እንጂ እንትን አላሉ። አድዋ እንደዛው ነው እንግዲህ ሳንጨርሰው ነው የመጣ። የሶማሌም ድንበር አስከበርን፣ በእርግጥ ማለት ነው ድንበር አስከብረን ግን ምንድነው አሁን ቅድም እነ ጀኔራል ለገሰ ሌሎችንም ይሄ እስረኛ ልውውጥ እኮ አሸናፊ ከሆንክ እኮ መደራደሪያ ነጥብ ማንሳት ነው፣ ወይንም ደግሞ ከመጀመሪያው አለመዋጋት ወደ ድርድር እንትን የእንትንም ጊዜ እንደዛው ነው።
አዎ እውነት ነው።
የኢትዮ ኤሪትራ አሸንፎ እንዴት ነው አንድ ሀገር እንደገና ይግባኝ ወደሌለበት ክርክር የሚገባበት ምክንያት?
አዎ
አሁን ጦርነት ሲደረግ ሁለት ዓላማዎች አሉ ሁልጊዜ። አንደኛው የወታደራዊ ግብ ዓላማዎች ሳይሆን ግብ የወታደራዊ ግብ ጠላትን መምታት ነው፣ ማሸነፍ ነው ይሄ። ሁለተኛው የፖለቲካ ግቡ ነው። የፖለቲካ ግቡ ደግሞ ወደዛ ጦርነት ያመጣውን ነገር መቋጨት ወይ ጠላትን መደራደሪያ ነጥብ ያሸነፈው ጠላት ወደዛ መደራደሪያ ነጥቡንና እንትኑን እንዲቀበል ማድረግ።
እና ሶማሌ ላይ ድንበር አስከብረናል እንትን በሚለው ግን ሶማሊያ ከዛ በኋላ ብትከፋፈልም ምን ብትልም ምን ብትልም በተለይ የእስረኞቹ ጉዳይ ረጅም ዘመን እኮ ነው የፈጀው።
በጣም 11።
ጀኔራል ለገሰን እኮ ለማስፈታት ስንት ስንት ጊዜ ነው የወሰደው? በጣም
በጣም ረጅም ጊዜ። ደግሞም በዚህ ውስጥ ወታደራዊ ተሳትፎ ያልነበራቸውንም ሰዎች አስይዞ እንግዲህ ረጅም ጊዜ መቆየት በጣም ያሳዝናል። እውነትህን ነው አበባ፣ ጥሩ ነጥብ ነው ያመጣኸው። የካቲት ጉደኛ ነው መቼም።
ከዚህ በላይ ሳይኖር ይቀራል ብለሽ ነው?
አለ፣ አሁንም አለ። ለማንኛውም የካቲት በጣም ብዙ በሀገራችን ብዙ ታሪክ ያለው ወር ነው። ምናልባት ለዚህ ይሆን እንዴ የመከላከያ ሳምንት በየካቲት ወር የሆነው አበባው፣ ወይም ተገቢ ነው በዚህ ጊዜ መሆኑ ነው የምትለው?
ምን ብዬ ልመልስልሽ? አሁን አዳዲስ ነገር እኮ እያመጣሽ
መደምደሚያ እንዲሆነን ብዬ ነው።
እንግዲህ ለዚህ አስበው ይሁን አይሁን
አናቅም። አይ አናቅም። አዎ።
ግን አድዋን ያክል እንትን የተስተናገደበት ነው፣ ድል ማለት ነው። ከኛ አልፈን ለአፍሪካውያን ኩራት ነው። ካራ ማራን ያክል ድል ያገኘንበት ነው እና ትልቅ ፍልሚያ የተደረገበት፣ መስዋዕትነት የተከፈለበት ድል ነው ካራማራ። ያ ሁሉ የተካሄደበት ነው። ሌሎቹን የነገስታቱን የምናምን እንኳ ብንተው ማለት ነው። ከዚያ አኳያ ይመጥናል። እንግዲህ ያናውቀው ይሆን እንግዲህ የሰየሙት ሰዎች እኮ እንግዲህ የካቲትን የመከላከያ በዚህ ወር ሲያከብሩ በጎ ነገር ነው። በጣም አብሮ መሄድ ነው ለኔ።
በአጋጣሚ የሚሆን አብሮ የሚሄድ ነው። ጥሩ ነው። አበጁ ነው የምንላቸው።
ይበጅ ያድርግ እንደ ጎንደሮች እንላለን። ጎንደር አዋጅ ሲወጣ ሰው ከወደደው የድሮ መጽሐፍቱን እነዚህ ዜና መዋዕሉን ይበጅ ያድርግ ይላልና ይበጅ ያድርግ እንላለን እኛም።
አበባው እንደ ሁል ጊዜውም በጣም አመሰግናለሁ። ዛሬም አድማጮቻችን ብዙ ነገር ያገኙበታል ከዚህ ውይይት ብዬ አስባለሁ። እኔ ደግሞ አንተም በጣም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ ከልብ እናመሰግናለን። እኔና አበባው
አመሰግናለሁ ማዛ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።